ነበር የሚለኝ ሰው የለ። እንደው ከስንቱ ዳንኩኝ፣ እንደው ከስንቱ ዳንኩኝ እኔ አሁን።
እየሰማችሁ ነው አይደል? እንግዲህ ይህ ሰው ከቤተ ክርስቲያኒቷ ወጥቷል። ነገር ግን የቤተ ክርስቲያኒቷን ምልክት መልቀቅ አይፈልግም። አያችሁ፣ በቤተ ክርስቲያን ውስጥ ሆኖ አላፈናፍን ያለው የቤተ ክርስቲያኒቷ ሕግ፣ የቤተ ክርስቲያኒቷ ቀኖና፣ የቤተ ክርስቲያኒቷ ስርዓት ነው። ስንዱ እመቤት ስለሆነች ስርዓት አላት፣ ሕግ አላት። እዛ ቁጭ ብሎ ግብፅን ይናፍቃል። አያችሁ፣ ግብፅን ሲናፍቅ ነበር። አያችሁ፣ በርገሬን እየበላው፣ ቁርጤን እየበላው፣ ክትፎዬን እየበላው አለ። አሁን ቤተ ክርስቲያኒቷን አንቀው የያዟት እነዚህ ሰዎች ናቸው። ቤተ ክርስቲያን ላይ ቁጭ ብለው ቁርጥ ያማራቸው መነኮሳት V8 በ30 ሚሊዮን ብር የሚነዳ ወይም ደግሞ በስንት የሚነዳ መነኩሴን የገጠመን። መነኩሴው ፊርማ መፈረም አይችልም፣ አማርኛ መጻፍ አይችልም። ነገር ግን ሀብታም ነው። ለምን? ቤተ ክርስቲያኒቷ የሚጋጥ የነዳጅ ጉድጓድ ስለሆነች፣ ተቆጣጣሪ ስለሆነች፣ ትግሬ በነገሰ ጊዜ ትግሬ መነኩሴ ያልፍለታል። ኦሮሞ በነገሰ ጊዜ የኦሮሞ መነኩሴ ያልፍለታል። አማራ በነገሰ ጊዜ የአማራ መነኩሴ ያልፍለታል። እየተፈራረቁ ቤተ ክርስቲያኒቷን የነዳጅ የሳውዲ አረቢያ ነዳጅ አድርጓት ይኖራሉ። እነዚህ ሁሉንም ማለት አይደለም። በዚህ ውስጥ ያሉት አንዳንድ ሰዎች መነኮሳት ናቸው። መልካቸውን ተመልከቱ፣ ቁመናቸውን ተመልከቱ። በጸጋ የመጣ አይደለም። ያንን ለማረጋገጥ ገዳም ትሄዳላችሁ። ገዳም ስትሄዱ ጠዋት ይነሳል፣ ይነገረዋል። ስራ አለው፣ የሚሰራው ነገር ምን የሚለው የታወቀ ይሄዳል። እርሻ ላይ የሚመደብ አለ፣ ሲያርስ ይውላል። ጉልጓሉ ላይ የሚመደብ አለ፣ ሲሆን እንጨት የሚለቅም አለ፣ እንጨቱን ሲለቅም ይውላል። እንጨት የሚፈልጥ አለ፣ ማድቤት የሚመደብ አለ፣ መቅደስ የሚመደብ አለ፣ ማህሌቱ ላይ የሚመደብ አለ፣ ሰዓታቱ ላይ የሚመደብ አለ። የስራ ድርሻ አለው በገዳም ያለ መነኩሴ ማለት ነው። ከተማ ያለው መነኩሴ ይሄ ሁላ የለውም። ይሄ ሁላ የለውም። በተለይ ደግሞ ከኢትዮጵያ ውጭ ሲሆን ያታቸው ካልጸለየ፣ ካልወደቀ፣ ካልሰገደ፣ እግዚአብሔርን ፈሪ ካልሆነ ይበላል፣ ይጠጣል፣ ስጋዊ ፍላጎቱ ይፈላበታል። ከዛ በኋላ በአፍጢሙ ይደፋዋል። አለቀ። ይሄ ነው። ምንም ልረዳ አልችልም። ለዚህ ነው የምንኩስናው ቆብ የእንጀራ ማምጫ ነው። ካህን መባሉ የእንጀራ ማምጫ ነው። አንድ ሰው በቅድስና ውስጥ ይሸሻል፣ ይደበቃል፣ አገልግሎቱን ብቻ ነው የሚያየው። ወራዳ ከሆነ ደግሞ ያንን ይዞ ገንዘብ አለው፣ ማን ይውረሰው? ውለጅልኝ የሚል አለ። ውለጅልኝ የሚል አለ። ውለጅልኝ፣ ይህንን ሀብቴን ማን ይውሰድ፣ ይህንን ሀብቴን ማን ይውረስ የሚል አለ። እነዚህ አይወክሏትም ቤተ ክርስቲያኒቷን። እነዚህ የቤተ ክርስቲያኒቷን ቀኖና፣ ስርዓት፣ ሕግ በአጠቃላይ ሸክም ቀንበር ሆኖባቸው እዛ ውስጥ ሆኖ አጥፍተው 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 ያም አላረካ ብሏቸው ተነስተው ወጥተው እንደገና ወጥተው ደግሞ ቆቡን ያደርጉታል፣ መስቀሉን ያደርጉታል፣ ቀሚሱን ያደርጉታል። አሁንም ይናፍቋታል። እዚህ ያሉ ኃጢአት ለመስራት አትመችም፣ እዚህ ግን ነፃ ወጥቻለሁ ነው የሚለው። በቃ ለዝሙቱ ችግር የለበትም። ክርስቶስ ሞቶልኛል፣ ስጋዬ ነው የሚበሰብሰው። እኔ ስሞት አንዴ ዋጋ ተከፍሎልኛል፣ አለቀ። ይሄ ስጋዬ እንደ ኮት ነው፣ እዚህ ይቀራል፣ ነፍሴ ናት የምትሄደው ብሎ ይሄዳል። ጋጠ ወጥ ይሆናል፣ ስርዓተ ቢስ ይሆናል። ስርዓት ለየትኛውም ነገር ስርዓት ያስፈልጋል። ስለዚህ አንድ ሰው አስተምራለሁ ብሎ ሲወጣ የት ነው የተማርከው ይጠየቃል። አንድ ካህን፣ አንድ ዲያቆን፣ አንድ እንትን ሲመጣ ይጠየቃል እኮ። የዲያቆን ቅጥር ሲመጣ በመልክ አሁን ጉቦ እንደሚሰጠው አይደለም፣ በገንዘብ እንደሚገባው አይደለም። ቤተ ክርስቲያን አንድ ዲያቆን ለማምጣት ፈተና አለ አይደለም? ክህነቱን ለመቀበል ድቁናውን ለመቀበል ፈተና አለ። ኪዳኑን በል ይባላል፣ ውዳሴ ማርያም ድገም ይባላል፣ መልክአ ማርያም በል ይባላል፣ ስንት ነገር ይነገራል። ያንን ፈተና ሲያልፍ ነው ሊቀ ጳጳሱ ለዛ ሰው የክህነት አገልግሎቱን ዲያቆን ከሆነ ዲያቆን፣ ካህን ከሆነ ክህነቱን የሚሰጠው ማለት ነው። አሁን በገንዘብ እንደሚገዛው ለከሌ ለዘመዴ ልስጠው እንደሚባለው አይደለም። ስለዚህ ያ ጠንቅቆ የመጣ ሰው አውቆ የመጣ ሰው ያንኑ ይዞ ይሄዳል። አንድ ዲያቆን ሲያስተምር፣ አንድ ዲያቆን ሲማር ሲያገለግል ማንን ያያል? ካህናቱን ያያል፣ ሊቀ ዲያቆኑን ያያል፣ ከፍ ያሉትን ያያል። እነሱን ለመምሰል ነው የሚሄደው። ካህኑ በጸሎት የተጉ ከሆነ ቤተ መቅደስ ሲገቡ መጋረጃውን መንጦላይቱን ገለጥ አድርገው በጉልበታቸው ድፍት ብለው ጸሎት አድርገው ፈርተው የሚያገለግሉ ከሆነ የካህኑን ጫማ ይዞ መጥቶ የሚከተላቸው እሱ ነው የሚቀረጽበት። ድፍት ሲሉ ለማን እንደሚደፉ ትህትናቸው ምን ያየዋል። እኛ ካህን ሲሄዱ ዲያቆኑን አስከትለው ነው የሚሄዱት። የት ሰዎች ተጣልተው ሲያስታርቁ ድግስ ቤትም ለምን አይሆንም? ሄዶ ያያቸዋል። አበላላቸውን ያያል፣ ስርዓታቸውን ያያል፣ ሁሉን ነገር ያያል። ተተኪ ነዋ። ነገ ካህን የሚሆነው እሱ ነው። ካህን የተባለው ወጠጤ ከሆነና ወደ ቤተ መቅደሱ ሲገባ ሞንጠላትን ግልጥ አድርጎ በሩን ብርግድ አድርጎ እንደ እናቱ ቤት እንደ ዱርዬ እንደ ወመኔ የሚገባ ከሆነ ከዛ በኋላ ደግሞ አገልግሎቱን ከእንት ጋር አያይዞት አገልግሎቱን ከእንትኑ ጋር አያይዞት ከእግዚአብሔር ጋር የተለማመደ ሆኖ ከእግዚአብሔር ጋር ይለማመድና ከዛ መንበሩንም እየዳሰሰ ታቦቱንም እየዳሰሰ በቃ ምናምን እያለ እሱ ለቅርቦ ነው። ይሄ ዲያቆን የሚያየው ያንን ትዕቢተኛ ካህን። ከዛ ያን ካህን ሲከተለው ደግሞ አረቄ ቤት ይዞት የሚሄድ ከሆነ፣ ከዛ ቡና ቤት ይዞት የሚሄድ ከሆነ፣ ባለጌ ወንበር ላይ ተቀምጦ ሴቶቹ ሲያልፉ ሲያልፉ መቀመጫቸውን ቸብ እያደረገ አንቺ ምናምን የሚል ከሆነ ያ ዲያቆን ይሄን የሚያየው ይሄንን ካህን ነው። ያ ካህን ሙዳየ ምጽዋቱን የሚሰርቅ ከሆነ፣ ሌባ ከሆነ፣ ያ ካህን የጥንቆላ ስራ፣ የአስማት ስራ፣ የመተት ስራ የሚሰራ ከሆነ ዲያቆኑ የሚያየው ያንን ነው። ያ ካህን የተባለው ይሞታል፣ ዲያቆኑ ይተካል። አያችሁ፣ አባቶቻችን ግን እንደዛ አይደለም የሚያደርጉት። በሁሉ ነገር በሁለት ወገን የተሳለ ሰይፍ እንዲሆኑ ትምህርቱ ላይ ጊዜ ወስደው ትምህርቱ ላይ ህይወቱ ላይ ብዙ ነገር ወስደው ከዛ ያመጡታል። ስለዚህ ያ ዲያቆን አባቶችን የሚመስሉ ዲያቆኖች አታውቁም፣ አታውቁም። ስለ እውነት ነው የምነግራችሁ። እርግት ያሉ፣ ድርብብ ያሉ፣ ቁጥብ ያሉ ትሁቶች፣ አገልግሎታቸው፣ ህይወታቸው፣ ሴቶቹ ሁሉ እኔ ባገባሁት የኔ ባል በሆነ የሚሉ ህይወቱ ቅድስናው በዓለማዊ ትምህርት ቢሉ straight A የሚያመጣ ምናምን ኮተት ውስጥ የሌለ የምታገኙት አውደ ምሕረት ላይ የምታገኙት ቤተ መቅደስ ውስጥ የምታገኙት ሰዓታቱ ላይ ስራ ካለው ስራ በስራ ቦታው የተመሰገነ መኖርስ እንደ ከሌ ነው የሚባል ንጹህ ቅዱስ ትሁት ሰዎች አሉ። ለምን? አስተዳደግ ነው። ከእውቀት የሚመጣ ከትምህርት የሚመጣ ነው። ከመሪ የሚመጣ ነው። ከመምህር የሚመጣ ነው። አለቀ። ለዚህ ነው አባቶችን እስቲ ተመልከቱ። አባ ጸሎት ይስጡ፣ አባታችን ጸሎት ይስጡ ሲባል ምንድን ነው የሚሉት? ኧረ እኔ በፍጹም እሳቸው እያሉ እሳቸው እያሉ 30 ደቂቃ የሚፈጅበት ጊዜ አለ። በፍጹም አላደርግም። እማምላክን ወላዲተ አምላክ እንዴ እርሶ እያሉ እርሶ እያሉ እርሶ እያሉ በፍጹም እያሉ በስንት መከራ ሰው ከሚራብ ሰው ከሚጠማ ተብሎ አንደኛው የግዱን ተነስቶ አቡነ ዘበሰማያት ይሰጣል፣ ማዕድ ይባርካል። መጨረሻም ላይም ስብሐት ተብሎ ቃለ ምዕዳን ቡራኬ ይስጥ ሲባል እኔ በፍጹም እርሶ እያሉ እርሶ እያሉ። ይሄ ከትህትና የሚመጣ ከእውቀት የሚመጣ አላውቅም እገሌ ይበልጣል ራሱን ዝቅ ያደረገ ከፍ ይላል በሚለው መሰረት ነው የሚሄዱት። አሁን ያለው አገልጋይ አሁን ያለው አስተዳዳሪ ሁለቱ ተጣምረው ነው የሚሰሩት። አገልጋዩ አውደ ምሕረቱ ላይ ገና ሲመጣ እውቀት የለውም። ታሳቢ አድርጎ የሚሄደው ቦነሱን ነው፣ አበሉን ነው። ይመጣል፣ አውደ ምሕረቱ ላይ ይቆማል። የተከበራችሁ ምዕመናን ይላል 30 ደቂቃ። በእውነት እኚህን የደብር አለቃ በማግኘታችሁ እድለኞች ናችሁ። ቅኔ ደቡብ ጎንደር ተምረው፣ ቅዳሴ ደብረ አባይ ተምረው ስንቶች የሚፈልጓቸው በአሜሪካ፣ በጀርመን፣ በአውሮፓ የሚያገለግሉ ስንት እንትን ያሉ፣ በእውነት እናንተ ምዕመናን እድለኞች ናችሁ። አባታችን እኔም ማቃቸው በዚህ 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 ቦታ ነው፣ አብረን እንትን ብለናል። እሳቸው ያፈሩን 30 ደቂቃ እንደዛ ካላለ ቦነስ የማይሰጠው አልሸጥከኝም፣ አላስተዋወቅከኝም፣ በደንብ እኔን አልገለጥከኝም የሚሉ የቀደሙትስ እንደዛ ይሉ ክርስቶስን ገልጠው ቅዱሳንን ገልጠው ነቢያት ሐዋርያቱን ገልጠው ቤተ ክርስቲያንን ከፍ አድርገው ከነሱ ይልቅ ቅዱስ መስቀሉን ክቡር መስቀሉን ከነሱ ይልቅ ጠበሉን ከነሱ ይልቅ እምነቱን ቅዱሳት ስዕላትን ከነሱ ይልቅ ቤተ ክርስቲያንን ከነሱ ይልቅ የተሰቀለው ኢየሱስ ክርስቶስን ሰብከው ምዕመናን በዛ ህይወት እንዲሄዱ አድርገው ይሄዳሉ። ያ እንደገና አለቃ የተባለው ሰውዬ ይመጣና ያኛው ወንጌል የሚመስል ወንጀል ሰብኮ ተረታ ተረት አውርቶ ምዕመናንን የማያይንቅ ከደረጀና ኃይሌ ከነ ክበበውና ከነ ልመንህ በላይ ልፎካከር ብሎ ኮሜዲ ሰርቶ ቀልዶ አንድ ቁም ነገር ሳይናገር ይወርዳል።
ከዛ አለቃው ይመጣና በእውነት ወንድማችን እንዴት እንዴት እንትን ያለ አያችሁት አይደል? ቤተ ክርስቲያን እንደዚህ አፍርታ ብሎ እሱ ደግሞ እንደገና 30 ደቂቃ ያንን እንትን ያስተምረዋል። በሚቀጥለው እንጥረው አይደለ ምዕመናን፣ በሚቀጥለው ይምጣ። እንደዚህ አይነት አገልጋዮች ያስፈልጉናል። ይሄ የአክሲዮን ሽያጭ በቤተ ክርስቲያን አውደ ምሕረት ላይ የአክሲዮን ሽያጭ ነው የሚፈጠረው። ለዚህ ነው ምንም ህይወታቸው እገሌን ልምሰል የሚል የሌለው። እንኳን እሱ ባህታዊ ገብረ መስቀል እነ ባህታዊ አምሃ ኢየሱስ እኮ የመጡ ጊዜ እነሱን ለመምሰል ስንቱ ነው ባዶ እግሩን ሄደው፣ እኔን ጨምሮ ስንታችን ባዶ እግራችን ሄድን። እነሱ እስከ 9 ሰዓት ከሆነ የጾሙት እስከ 12 ሰዓት እንጹም ብለን እነሱን ለመብለጥ እነሱን ለመሆን መከራችንን ፍዳችንን ያበኝ። ደግሞ ይሄ በመጽሐፍም ያለ ነው። ደቀ መዝሙሩ ከመምህሩ የሚበልጥበት ጊዜ አለ። ምክንያቱም መምህሩ ትንሽ ነገር ነው የሚያውቀው፣ ደቀ መዝሙሩ ደግሞ መምህሩን ለመብለጥ መምህሩን እንደሱ ለመሆን ስለሚተጋ፣ መምህሩ 41 የሚሰግድ ከሆነ እሱ በ41 ስግደት ይሄን ክብር ይሄን ሞገስ ካገኘ እኔ ደግሞ ብሎ 1000 2000 ይሰግዳል። እሱ እስከ 9 ሰዓት የሚጾም ከሆነ ለምን 2 ቀን አልጾምም ብሎ ይጾማል። እሱ ጥቂት ከሆነ የተማረው እሱ ደግሞ ለምን ከሱ አልበልጥም ብሎ ይማራል። አያችሁ፣ መምህሩን ለመብለጥ ደቀ መዝሙሩ በቅድስና በመንፈሳዊ ሕይወት ይተጋል። አሁን መምህሩም ደቀ መዝሙሩም አንድ ናቸው። ሁለቱም የአርሰናልና የማንቸስተር ደጋፊ ናቸው። አውደ ምሕረት ላይ እኮ ሞባይላቸውን አውጥተው አንተ ቸልሲ እኮ ነጥብ ጣለ፣ ዝም ብሎ ነው እንትና መቀጠር አልነበረበትም የሚሉ ሞባይላቸውን አውጥተው ትላንት በእውነት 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 የትላንቱን የአርሰናልን ጨዋታ አይተሃል? እንትና ማድረግ ነበረበት። በጣም የሚገርም ነው። አባታችን ቡራክ ይፍታ ይድግ ብልግ ብልግ ብሎ እንዲህ አይነት ምንድን ነው የሚያነሳሳን ነገር ነው የሌለው። በቀደመ ጊዜ ስህተት ሲገኝ ቤተ ክርስቲያኒቷ ጥሪ ታቀርባለች። ሲኖዶሱ ጥሪ ያቀርባል። በምዕመናን መካከል ክፍፍል፣ ንግግር በተጀመረ ጊዜ ነገሩ እንዳይጦዝና መንጋውን እንዳይበትነው እንዳያውከው ቤተ ክርስቲያን ጥሪ ታቀርባለች። ከዛስ ልጆቹ ይመጣሉ። ጥያቄ ያላቸው ሰዎች በሊቃውንቱ ፊት ይቀርባሉ። አንተ ከምን አገኘኸው፣ አንተ ከምን አገኘኸው ይባላሉ። አንዳንዴ ነገስታቱም መሃል ገብተው ዳኝነት ይሰጣሉ። ነገስታቱ ምን ስለሆኑ? አብዛኛዎቹ ነገስታት ቅዱሳት መጻሕፍትን የመረመሩ የጠነቀቁ ያወቁ ናቸው። አፄ ቴዎድሮስ ለምሳሌ አፄ ሚኒሊክንና አፄ ዮሐንስን ማህበረ ሥላሴ አስቀምጠው ብሉያትን፣ ሐዲሳትን፣ የሊቃውንቱን መጽሐፍ ፍትሐ ነገስቱን፣ ፍትህ መንፈሳዊውን በአጠቃላይ ቀጽለው የወጡ ናቸው። ስለዚህ ሲወጡ ነገስታቱ ለቤተ ክህነት ትምህርት አዲስ አይደሉም፣ ለወንጌል አዲስ አይደሉም፣ አዲስ አይደሉም። በሁለት ወገን የተሳለ ሰይፍ ሆኖ ነው የሚወጡት። ፖለቲካው ሀገር ይመራል፣ እምነታቸው ደግሞ ህዝቡን ያስተዳድራል። ፈሪሃ እግዚአብሔር ይኖራል። አሁን ያ የለም፣ ያ የለም። እነሱ ለዳኝነት ይቀመጣሉ ነገስታቱ። ለዚህ እኮ ነው ብታጣ ብታጣ የምትጠቅሰው አጥተህ ነው እንዴ ከታምረ ማርያም ያመጣኸው? ታምረ ማርያምን መናቁ ሳይሆን ማነው ብፁዕ አቡነ ጎርጎርዮስ የጻፉት የኢትዮጵያ ቤተክርስቲያን ታሪክ የሚለው ላይ ታነቡታላችሁ። መልስ ሲያጡ ጊዜ ደብረ ብርሃን ላይ ያለው ታምረ ማርያም እንዲህ ይላል በሚለው ነው ይህን ጥያቄ ያነሱት። ምንድን ነው ላችሁ የፈለግኩት ጠንቅቀው ያውቃሉ፣ ነገስታቱ ያውቃሉ፣ ሊቃውንቱ ያውቃሉ። አላያችሁም እንዴ ፍቅር እስከ መቃብርን እንኳን ድርሰት ነው ስትመለከቱ እነ ሰብለ ወንጌልን አላያችሁም እንዴት ዳዊቱ እንደሚቀጽሉት? በጎጃም ብትሄዱ እኮ ቅኔ የሚያዘንቡ እናቶቻችን እህቶቻችን አሉ እኮ፣ ሊቃውንት አሉ እኮ፣ መጻሕፍትን የሚተረጉሙ የሚያስተረጉሙ መጻሕፍቶች አሉ እኮ። የኢትዮጵያ ቤተክርስቲያን የኢትዮጵያ ምዕመናን በዚህ ደረጃም አሉ። ስለዚህ አሁን ቤተክርስቲያኒቷ ግን ይሄ ነገር ሲፈጠር እንዲህ ለማድረግ የለም። ምክንያቱም ያልን እንደሆነ የቤተ ክርስቲያኒቷን አውደ ምሕረት የቤተ ክርስቲያኒቷን ቁልፍ ቁልፍ የስልጣን ቦታ አዎ የማይገባቸው ሰው ይዘዋት ውጣት በለው እንዲወጣ አድርገው በሚል mission ተቀብለው የጠላት ቅጥረኛ ሆነው ስናያቸው ጺማቸው ረጅም ነው፣ ስናያቸው ቆባቸው የሚያምር ነው፣ ስናያቸው አንደበታቸው ሸጋ ነው፣ ስናያቸው ግን በፍጹም የቤተ ክርስቲያኒቷ የሌላቸው የግዳችንን አባ አባ የምንላቸው ሰዎች ሞልተዋል ሞልተዋል። በእነሱ ምክንያት እዚህ አሁን አንድ መነኩሴ ጺሙን አንዠርግጎ እዛ መጠጥ ቤት ቁጭ ብሎ ቅጂልኝ ለአንቺም ጠጪ ምናምን ሲል ይሄ ቀኑን ሙሉ ሲሰግድ ውሎ ሲያስቀድስ ውሎ ንስሐ ገብቶ ኃጢአት ሰርቻለሁ በድያለሁ እኔን ጉድ ያደረገኝ መጠጥ ነው ለዚህ የዳረገኝ አልኮል ነው ብሎ ያለ ሰውዬ እንደ ድንገት በዛ በኩል ሲያልፍ እዛ ቁጭ ብለው ሲጨልጡ መስቀላቸውን በዚህ ጋር ምናቸውን ይዘው እንዲህ እሳቸው ምንም ያላሉ እኔ ምን ዕዳ አለብኝ ነው የሚለው። ተመልከቱ። 4 ኪሎ ሂዱ፣ 4 ኪሎ ሂዱና፣ 4 ኪሎ ሂዱና ወይዘሮ ገነት ሽሮ ቤት ወይም ምርፋቅ ሂዱና ቁጭ በሉ፣ እዛ ጋር ተቀመጡ። 5 ሰዓት ሲል የቤተ ክህነት ሰው ነው ተንጋግቶ የሚመጣው። የመንፈሳዊ ኮሌጅ ሰው ነው ተንጋግቶ የሚመጣው። መምህር ገሌ የምትሉት፣ ካህን ገሌ የምትሉት 5 ሰዓት 6 ሰዓት አንድ ሽሮ፣ ኧረ አልደረሰም፣ ቆይ ገና ነው፣ ምንድን ነው እስካሁን የማይደርሰው? ከዛ ደግሞ የእኔ ቢጤው ደግሞ ነጠላውን አንጠልጥፎ ቅዳሴ ሊገቡብኝ ነው፣ ደውል ሊደወልብኝ ነው ብሎ አህዱ አብ ሳይባል እያለ እያለከለከ እሪ እያለ ይሄዳል። ይስቃሉ እዛ መነኮሳቱ ቁጭ ይላል። እነዚህ እምነታችንን ቤተ ክርስቲያናችንን የሚያዋርዱ አሁን በአብይ ጾም ተመልከቱ። አሁን አብይ ጾም ነገ ይገባል። ነገ 4 ሰዓት 4 ኪሎ ሂዱ። ሽሮ ቤቱን የሚያበጣብጠውና ሽሮ ቤቱን ባናቱ ስትቀርቡ ደግሞ የምትላጭ እንውጣት መድኃኒት አለች፣ መድኃኒት እኮ ሐኪም አዞልኝ ነው ይላል። ሆዳም ሌላውን ጠበል ሂድ ትላለህ አንተ ያን ታደርጋለህ። ለምን መድኃኒት ለምን አልወሰደም አይደለም፣ ግን ቤተ ክርስቲያኒቷን አክብረው የሚያስከብሩ እነሱ የቅድስና ሕይወት እየሰሩ ሌላው የቅድስና ሕይወት እንዲሰራ የሚያደርጉ ሰዎች ስለሌሉ ይህንን በደንብ። ስለዚህ ማን ነው አውደ ምሕረት ላይ መውጣት ያለበት? ማን ነው ነገረ ሃይማኖትን ትምህርት ሃይማኖትን ማስተማር ያለበት? ነገረ መለኮትን መግለጽ ያለበት? ኃላፊነቱስ ምንድን ነው? ምስጢራቱን ያውቃል ወይ? በጉባኤ የሚነገር አለ፣ በምን የሚነገር አለ፣ ለሕዝብ የማይነገር ስንትና ስንት ነገር አለ። የእውቀት ደረጃችን ስላልደረሰ ማለት ነው። የማይነገር አለ፣ መስማት የሌለብን ነገሮች አሉ። እነዚህን ይዘን መተን ህዝቡ ላይ መተን ከዛ በኋላ ናላውን ማዞር ትክክል አለ፣ ትክክል አለ። ይህን ነው እየተቃወምኩ ያለሁት እኔ። እነ በጋሻው መጡ፣ እነ ትዝታው መጡ፣ እነማ መጡ መጡና አንድ ጊዜ ባንድ ያደረጉት፣ ኦርኬስትራ ከፈቱና አገሪቷን ቀውጥ ያደረጉ። ለጥፋታቸው ምክንያት የሚያደርጉት ኢየሱስን ስለሰበክን ነው፣ ኢየሱስን ስለሰበክን ነው። እነሱ ጌታ የሚሉትን ኢየሱስ የእኔ አባቶች የእኔ ቤተ ክርስቲያን በጌትነት ብቻ አታውቀውም። ጌታዬና አምላኬ መድኃኒቴ ብላ ነው የምትጠራው። ቤተ ክርስቲያን ስለ ኢየሱስ ክርስቶስ የምትሰብከውን ስብከት ቅዳሴዋ በሙሉ ኢየሱስ ነው። ማህሌቷ በሙሉ ኢየሱስ ነው። ሰዓታቱ በሙሉ ኢየሱስ ነው። ውዳሴ ማርያም የሚል ስያሜ ተሰጠው እንጂ ከ60% በላይ ስለ ኢየሱስ ክርስቶስ ነው የሚያወራው ከመጀመሪያው ጀምሮ ማለት ነው። በስመ አብ ብለን የምንጀምረው ስለምን እንደሆነ የታወቀ ነገር ነው። ልክ ተገፋን። የኢየሱስ ስም ሲነሳ፣ የኢየሱስ ስም እዛ ሲነገር አይወድም። ለምን አራት ሴት አልደረስኩም? ለምን ከአምስት ሴት አልወለድኩም? ለምን ከርሴ አልሞላም? ለምን ጾማለሁ? ለምን እጸልያለሁ? ለምን ሰዓታት እቆማለሁ? ለምን ፍትሐት ሄዳለሁ? ለምንድን ነው የምወድቀው የምነሳው ብሎ ስንፍናው ያባረረው በሙሉ ቤተ ክርስቲያኒቷ ሌላ ማታቅ ምንም ማትል፣ ቤተ ክርስቲያኑ ቅዱስ ጊዮርጊስ ስለተባለ በቃ ጊዮርጊስ ብቻ የሚሰበክ የሚመስለው፣ ቅዳሴ ማርያም ስለተባለ ቅዳሴ ማርያም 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 ብቻ የሚል የሚመስለው፣ እንዴት አይነት ረቂቅ ወንጌል እንዴት እንደሚሰበክ የማያውቅ፣ በግዕዝ ብቻ ነው የሚናገሩት እነሱ፣ በግዕዝ የሚሉት አይገባንም ይልና ከዛ እሱ ደግሞ መጥቶ እንግሊዝኛ ልጥቀስላችሁ ይላል። ልክ እነዚህ የኦሮሚያ ቤተ ክህነት ሰዎች ግዕዝ ተጫነብን በአማርኛ ነው የምንሰበከው አሉና ወለጋ ነቀምት ሄዱና ህዝቡን ሰበሰቡት። ከዛ ጳጳሱ ከሚኒሶታ የመጡት "In the name of Father, Son and Holy Spirit" ምናምን አሜን ምናምን ብሎ ምናምን አለ። እንግዲህ ተመልከቱ፣ አማርኛና ግዕዝ ተጫነብን አለልና ነቀምት ላይ ሄዶ ነቀምት ላይ ላለ መንገድ ላይ ላገኙት ገና ምንም ለማያውቅ ሰው እንግሊዝኛውን። ይሄ ሌላ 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 ታሪክ ነው። እንግዲህ ማን ነው አውደ ምሕረት ላይ መቆም ያለበት? ማን ነው ጥያቄ ሲጠይቅ የሚያመጡበት? ጥያቄ እንኳን እኮ ሲመጣ አይመለስም። ብታውቁት እንኳን አይመለስም። ይሄ ቢነገር ምን ያመጣል? ምን ጣጣ ያመጣል? ምን እድል፣ ምን ክፋት ያመጣል ይባልና የሚጠየቁት መምህራን ሊቃውንት ሆነው እስቲ ቆይ መጻሕፍትን ልመርምር፣ እስቲ ቆይ አባቶችን ልጠይቅ፣ እስቲ ቆይ መምህሬን ልጠይቅ፣ ይሄኛው እንኳን አልተቻለኝም፣ ይከብዶኛል፣ ይዋልልኝ፣ ይደርልኝ ይላሉ። አሁን እኮ የሚጠይቁ ሰዎች ጠይቀኝ ይላል። ጠይቀኝ ጠይቀኝ፣ ችግር ያለባችሁ ካላችሁ ጠይቁኝ፣ ኑና ጠይቁኝ። ውዳሴ ማርያም ይችላል አይችልም? ያስቀድሳል አያስቀድስም? ከመንፈሳዊ ኮሌጅ እንኳን ያቺ እኛ በማታ ያገኘናትን ኮርስ አግኝቷል አላገኘም? ከየት ነው እውቀቱን ያመጣው? እንጂ አባቱ የሚታወቅ ነገር የለም። ጉግል ያደርጋል። ከዛ በኋላ የሆነች ነገር ይቆነጣጥባል። ከዛ ይመጣና ጥቀስ ሲባል ከየት ነው ያገኘው? መምህር ያረጋል እንደዚህ ሲል ሰምቼዋለሁ። መምህር ያረጋል የሊቃውንት የተሰየመ ነው እንዴ? ብርሃኑ አድማስ እንደዚህ ሲል ሰምቼዋለሁ። ብርሃኑ አድማስ ቁጥሩ ከየትኛው የሊቃውንት መደብ ነው? ከየትኛው የመጻሕፍት ዝርዝር ውስጥ ያለ ሰው ነው? ከየት ውስጥ ያለ ሰው ነው? እነዚህ ሰዎች ቤተ ክርስቲያኒቱ አስታውቃቸዋለች። ሲኖዶሱ ያውቃቸዋል። በጓሮ በር ለሰሩት፣ በጓሮ በር ላወሩት፣ በጓሮ በር ላስተማሩት፣ በጓሮ በር ለጻፉት ቤተ ክርስቲያኒቷ ከቁጥር አስገብታ ምዕመናን ይማሩበት ብላ ባላመጣችው ነገር መምህር ዲያቆን ዶክተር ያረጋል አበጋዝ የሚጠቀስበት ምክንያት ምን ስለሆነ ነው? ብርሃኑ አድማስ የሚጠቀስበት ምክንያት ምን ስለሆነ ነው? በአማን ነጸረ እንደዚህ ብሎ ጽፏል። በአማን ነጸረ ማን ነው? አይታወቅም። የባንክ ቤት ሰራተኛ ነው። የብዕር ስም ነው። ይጽፋል ይጽፋል ይጽፋል። ምንፍቅና ቢጽፍ የሚጠይቀው የለ፣ አይከሰስ፣ ማን እንደሆነ አይታወቅ። ነገር ግን ወልተ ጽድቅ ላይ እንደዚህ ብሏል፣ ምንትስ ላይ እንደዚህ ብሏል። ራሱን ደብቆ በተደበቀ የብዕር ስም እየጻፈ እንደገና ደግሞ ከየት አገኘኸው ይሄን ሲባል ወለተ ጽድቅ ላይ ወልታ ጽድቅ ላይ አግኝቼዋለሁ። ዲያቆን ሄኖክ ኃይሌ በከርቸሌ ሚካኤል አንድ ቀን ሰንበት ትምህርት ቤት ላይ ሲያስተምር ሰምቼዋለሁ ይባላል እንዴ? እንዴት አይነት ቀልድ ነው የተያዘው? አንድ የዲያቆን ዳንኤል ክብረት እንደዚህ ብሎ ነበረ፣ መምህር ዘበነ እንደዚህ ብሎ ነበር ይባላል እንዴ? ይሄንን ይዞ ሰው እንዴት አዋቂ አዋቂ ሊጫወት ይችላል? አይችልም። ስለዚህ መረጋጋት የግድ ነው። መጠየቅ አለበት። እኔ አሁን ዝም ብዬ አንድ ደብር ብሄድና አውደ ምሕረቱ ላይ አንዴ mic ስጡኝና እኔ እኮ እንደዚህ እንደዚህ ነኝ ብዬ ላስተምር ብል ማን ይሰጠኛል? አይ አይሰጠኝም። ለምን ነው የሚሰጠኝ? አይ እኔ ቲክቶክ ላይ እኮ በጣም ታዋቂ ነኝ እና ፌስቡክ ላይም በጣም ታዋቂ ነኝ፣ ብዙ ሰዎች like ያደርጉልኛል፣ share ያደርጉልኛል እና እንደዚህ ላድርጎ አይቻልም፣ አይባልም፣ እንደዛ አይባልም። ማነህ? ከየት ነው የመጣው? የት ነው የተማርከው? ምን አስመስክረሃል? ማንን ታውቃለህ? ተብሎ ይጠየቃል ማለት ነው። ከዚያስ ከየትኛው መምህር ስንት መጻሕፍትን ጠንቅቀሃል? አይተሃል ወይ? አመሳክረሃል ወይ? የምስራቃውያኑን፣ የምዕራባውያኑን፣ የኮፕቶችን፣ የካቶሊኮችን አይተሃል ወይ? የእስልምና ንጻሬ ታውቃለህ ወይ? ይህንም በሙሉ ጠንቅቆ ካወቀ በኋላ ያ ሰውዬ ምን መሆን ይችላል? ቤተ ክርስቲያኒቷ ለክርክር እንኳን ልትልከው ትችላለች። ለምሳሌ ጉባኤ ቢደረግና ፕሮቴስታንቶች፣ ካቶሊኮች፣ ሙስሊሞች ወይም ደግሞ ሙስሊሞች እንኳን አይገቡም፣ ካቶሊኮች በነገረ መለኮት ላይ ጥያቄ ያላቸው ሰዎች ከዛ በኋላ ከዛ ሲመጡ እንትን ትላለች። ተመልከቱ አሁን Most Saint አኬ አኬ ይላል 154 156 150። አታድኑትም፣ አታድኑትም፣ አታዋጡትም። ይሄ ጠቃሚ አይደለም። ቁጭ ብላችሁ ስሙ መጀመሪያ። ከዛ እኔ ከተሳሳትኩኝ ዘመድኩን እንዲህ ያለው ስህተት ነው ራሱ አኬ ወጥቶ ይናገር። እናንተ ግን አሁን ይህን በማድረግ አብዛኞቹ ደግሞ የሌላ እምነት ተከታዮች ናቸው፣ ኦርቶዶክሳውያን አይደሉም። ኦርቶዶክሳውያን ተረጋግተው ይሰማሉ፣ ግራ ቀኙን ያያሉ። እነዚህ ቤተ ክርስቲያኒቷን ውስጥ ገብተው ማፍረስ የሚፈልጉ አካሉን እንደ እባብ ተጠቅመው እነሱ ዲያብሎስ ሆነው በአካሉ ስጋ ላይ ገዝፈው ገብተው ቤተ ክርስቲያኒቷን ለማናወጽ የሚፈልጉ አይሳካላችሁም፣ አይሆንም፣ አይችልም። ቤተ ክርስቲያኒቷ በዮዲት ጉዲት ሰይፍ በግራኝ አመድ ሰይፍም ምንም አልሆነችም። ቤተ ክርስቲያኒቷ ጌታ መጥቶ የሚረከባት ሙሽራ ናት። ቤተ ክርስቲያኒቷ ይሄ ያውም መንገደኛ እንትን ሊላት እዛ አይቻልም። እኔ ትጠየቃለህ። ማነህ? ከየት ነው የመጣኸው? እኔ ደቡብ አፍሪካ ሄጃለሁ። እኔ ናይሮቢ ሄጃለሁ። እኔ ደቡብ ሱዳን ሄጃለሁ። እኔ አውሮፓ መጥቻለሁ። ፈረንሳይ ሄጃለሁ። ሆላንድ ሄጃለሁ። ኦስትሪያ ሄጃለሁ። ጀርመን በኮለን ሚካኤል፣ በፍራንክፈርት ማርያም፣ በኑረምበርግ ቅድስት ስላሴ፣ አሜሪካም አሁን እንኳን የሄድኩ ጊዜ አሜሪካ ካሊፎርኒያ፣ ኦሃዮ ምናምን እኔ እንደውም ወጥቼ አሁን ባለሁበት ሁኔታ አይመችም ብዬ ተናግሬ ዶክተር ቀሲስ አንዱ ዓለም ዳግማዊ እኔ ማነው ስሙ እዛ ቅዱስ ሚካኤል ጥሩልኝ፣ ዳላስ ቅዱስ ሚካኤል ለማስቀደስ ከልጄ ጋር ነው የሄድኩት። ነገር ግን አይሆንም ብሎ ማይኩን ይዞ ናውጣ አለኝ። እንግዲህ እሱን በብዙ ነገር የተቸውት ሰው ነው። አውደ ምሕረት ላይ አቁሞ ቤተ ክርስቲያን የደከመችበት ወንድም ነው፣ ልጄ ነው፣ አውቀዋለሁ። በሁለት ወገን የተሳለ ሰይፍ ነው። ለህዝቡ ሁሉ ቪዲዮ አለ። ካልተናገርክ አለኝ። እኔ ማይኩን ለመታዘዝ ተቀበልኩና አሁን ያለሁበት ሁኔታ አውደ ምሕረት ላይ የሚያቆመኝ አይደለም። አውደ ምሕረት ላይ ቆሜ እንዲና እንዲልል አልችልም። በሌላ field ሌላ ቦታ እየተንበጫረኩ ነው። ያን ጨርሼ እስክመጣ ድረስ ጸልዩልኝ፣ አልቅሱልኝ። እዛም አካባቢ ጓ የሚል ሰው ስላጣው ነው የሄድኩት። መምህራኖቼ አባቶቼ የሚያውቁኝ እዚያ አውደ ምሕረት ላይ ነው። ነገር ግን ያን ቦታ ላይ ደግሞ ውሻ ይፈልጋል፣ እብድ እብድ መጫወት ይፈልጋል። አውደ ምሕረቱ ላይ ቆሜ ህዝቡን ይቅርታ ጠይቄ ነው የሄድኩት። ሊቀ ጳጳሱ እንዴት እንዳስተናገዱኝ እኔ ነኝ የማውቀው። ኦሃዮም ሲሄድ እነ ቀሲስ ያሬድ ሌሎቹ አውደ ምሕረት ላይ ውጣ አሉኝ። ህዝቡ መስማት ይፈልጋል። ወጣሁኝ። አሁን ያለኝ ህይወት አውደ ምሕረት ላይ የሚያቆመኝ አይደለም። በአደባባይ ነው የምናገረው። እኔ አያቆመኝም። አደባባይ ላይ የሚያቆመኝ አይደለም። ግድ የላችሁ፣ እኔ ሌላ ቦታ ነው ያለሁት፣ ላስቀድስበት፣ እኔ እንትን ልበልበት። ስለዚህ ተውኝ። አባቶቼን የለመንኩት እነ ብፁዕ አቡነ ማን ናቸው ፋኑኤል ባሉበት አብያተ ክርስቲያናት በዲሲ በዛ በምንድን ነው በቨርጂኒያ በምናምን ሄጃለሁ። ነገር ግን ያልኩትም ይሄንን ነው። አሁን ያለሁበት ሁኔታ እዚህ ላይ አያወጣኝም። ቀሲስ ዲበኩሉ ካሊፎርኒያ በፍጹም አውደ ምሕረት ላይ አቁመውኛል። የተናገርኩትም ይሄንን አውደ ምሕረቱ ላይ እንዲህ ትሁት ካልሆንን በቃ እንችላለን፣ በሄድንበት ቦታ በቀደመ ስማችን መነገድ እንችላለን የሚባል እኔን ቤተ ክርስቲያን አውደ ምሕረት ላይ ቁም የምትለኝ ሽጉጥ ይዤ ነው እንዴ? ክላሽ ይዤ ነው እንዴ? አይደለም። ቤተ ክርስቲያኒቷ ደክማብኛለች። አዎ። ቤተ ክርስቲያኒቷ አውደ ምሕረት ላይ መቆም ትችላለህ ብላኛለች። አዎ። እንደዚያም ሆኖ ግን እኔ ከመምህራኖቼ ፊት ከመምህራኖቼ እኩል እኔ ከመምህር ጳውሎስ ፊት የምቆም አይደለሁም። እኔ ከመምህር ዘበነ ለማ ፊት የምቆም አይደለሁም። እኔ ከሌሎቹ መምህራኖቼ ፊት የምቆም አይደለሁም። እነሱ ሲያስተምሩ ብሰማቸው ነው ደስ የሚለኝ። እነ መምህር ጳውሎስ እኮ ሲሰብኩ ስብከታቸውን መዝሙር ያደረጉ ሰዎች አሉ። እመቤታችን ቋንቋችን ናት፣ ምን የምንልባት ቋንቋችን ናት ሲል እኮ ዲያቆን ሉልሰገድ ቁጭ ብሎ በመማሩ ቋንቋዬ ነሽ ድንግል መግባቢያዬ የሚለውን ግጥም ገጠመ። ሰባኪው መምህር ጳውሎስ መልካ ስላሴ ነው። ስብከቱ ስለ እመቤታችን ነው። ተሰባኪው ምዕመን ደግሞ እንደ ዲያቆን ደግሞ መምህር ሉልሰገድ ጌታቸው ቁጭ ብሎ ሲሰማ ያንን ወደ ግጥም ለወጠው። ዛሬ ሁላችንም የጸሎት ያህል የምንወደው ዜማ ተደረሰ። መምህር ብርሃኑ ጎበና ወደ ምስራቅ ተመልከቱ ብሎ ይሰብካል። ሊቀ መዘምራን ይልማ ኃይሉ ቁጭ ብሎ ይሰበካል። ከዚያ ያንን ስብከት ወደ ምን ለወጠው? ወደ መዝሙር። ወደ ምስራቅ እዩ፣ ወደ ፀሐይ መውጫ፣ ድንግልን ክበቧ እንበላ ሃሌሉያ እያለ ዜማ ይደርሳል። የሰባኪያን ስብከት ለዜማ ካልወጣ፣ ለዝማሬ ካልሆነ፣ ለቅኔ ካልሆነ ምን ይሰራል? እስቲ አሁን በየቲክቶኩ የሚንጫጩት መምህራን ለመዝሙር የሚሆን ነገር አላቸው ወይ? እንደው ሰው በኋላ የሚጸልይበት አላቸው ወይ? አንድ አገልጋይ ቁጭ ብሎ ካልተማረ፣ አይ እኔ አላውቅም ሊቃውንትን ልጠይቅ ካላለ፣ እኔ ጠይቄ ልምጣ ካላለ፣ ራሱን ከሲኖዶስ በላይ ራሱን ከቤተ ክርስቲያን በላይ አድርጎ ቤተ ክርስቲያኒቷ እንኳን እንዲህ ብታምንም እኔ እንጃ እኔ አልልም የሚል ከየት የመጣ ነው? ለዚህ ጥብቅና የሚቆመው ለምንድን ነው? ይሄ ልጅ የኛ ልጅ ከሆነ ጆሮውን ትይዘዋለህ፣ ጭኑ ስር ገብተህ ትቆነጥጠዋለህ፣ ቁጭ በል ትለዋለህ። ከዛ በኋላ ትጠይቀዋለህ። ለምን እንደዚህ ታደርጋለህ? ይሄ የቤታችን ጠባይ አይደለም፣ ይሄ የቤታችን ባህል አይደለም ትለዋለህ። ልጅ ከሆነ እሺ አባዬ፣ እሺ ታላቄ፣ እሺ ወንድሜ ምናምን ብሎ ይቀመጣል። የልጅ ካልሆነ ተልኮ ሌላ ከሆነ ግን እሄዳለሁ ብሎ ይሄዳል። እኔ አኬን ስቆጣው፣ እኔ አኬን ብጮህበት፣ እኔ አኬ የሚባለውን የፈለግኩትን ብለው፣ እንዴ ዘመዴ ተቆጥቶ ምንድን ነው የሆንኩት? ምንድን ነው ያደረግኩት? አባቶቼ ዳኙኝ። ለምንድን ነው ዘመዴ የሚጮህብኝ? ምንድን ነው ስህተቴ? ምንድን ነው ጥፋቴ? ብሎ ወደ አባቶች ዘንድ ሄዶ ቤተ ክርስቲያን ሄዶ ቤተ ክርስቲያኒቷ የአንተ ዘመድኩን እረፍ፣ እሱ የሚያስተምረው ትክክል ነው፣ እንደዚህ እንደዚህ ነው የሚደረገው ብላ ቤተ ክርስቲያን ደግሞ እኔን ትቆጣኛለች። እኔና እሱ የአንዲት ቤተ ክርስቲያን ልጆች ከሆነ ጮኩበት አልጮኩበት፣ ተቆጣሁበት አልተቆጣሁበት፣ እኔና እሱን እንጂ የምንነጋገረው ከሌላ ድጋፍ መፈለግ፣ ከሌላ በረት፣ ከሌላ ቤት እንዴት አኬን ትነኩታላችሁ? ወንጌል ስለሰበከ ነው ብሎ እንዴት አንድ ፕሮቴስታንት እኔን ለአኬ ጥብቅና ቆሞ ከኔ ጋር ይነጋገራል? አኬ ኦርቶዶክሳዊ ከሆነ እኔና እሱ የአንድ ቤት ልጆች ነን። ጉሮሮ ለጉሮሮ እንተናነቅ፣ አንገት ለአንገት እንተናነቅ፣ ማንቁርቱን ሊያዘው እንዴት እኔና እሱ መሀል ጣልቃ ይገባል? ይሄ ትክክል አይደለም፣ ትክክል አይደለም። እሱስ ቢሆን እኛ ስንናገረው፣ እኛ ስንቆጣው፣ እኛ ስንጮኸው እኛኑ ከሚመስሉ ሰዎች ጋር ገብቶ ቤተክርስቲያን መሄድ እንጂ ድረሱልኝ አድኑልኝ ብሎ ከኳስ ሜዳ፣ ከሲኒማ ቤት፣ ከመንገድ፣ ከምናምን ለቃቅሞ አምጥቶ የቲክቶክ ሰባኪያንን አፍርቶ በዛ በኩል group ሰርቶ ዳኙኝ guys lol lol እንደዚህ lol ያላግጣል እንዴ? የቤተ ክርስቲያን ልጅ ከሆነ ይሄን አያደርግም፣ አያደርግም። አሳዳችሁ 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 ክርስቶስ እንዳይሰበክ አድርጋችሁ ይሄን ስትናገሩ አንድ ሰው እኮ እኔን ስለበለጠህ ነው ይለኛል። ምንድን ነው የሚበልጠኝ? በምንድን ነው የሚበልጠኝ? በሀብት ነው የሚበልጠኝ? በምንድን ነው የሚበልጠኝ? ስለበለጣችሁ ቀንታ ምንድን ነው የሚያስቀናው? የወንጌል አገልጋይነት እኮ የሚያስቀናው በሰማዕትነት ሲደመደም፣ ባፈራው ሰው ልክ ሲደመደም፣ ንስሐ በገባ ስጋው ደግሞ በገባ ቁጥር በገባ ሰው ሲደመደም እንጂ ከጴንጤ ጋር ከጆባ ጋር በተከራከረ አይደለም። ይሄማ አዘጋጅተው ያመጡለታል። ድራማ ይሰራል እኮ rehearse ተደርጎ ድርሰት ተሰርቶ እኮ አንተ እንዲበለኝ እኔ እንዲበልበል ተብሎ እኮ መምጣት ይቻላል። የትኛው ሲኖዶስ የትኛው ጉባኤ ነው አንተን በቤተ ክርስቲያን ስም እንድትከራከር ቢሆን? አካሉ ቢሸነፍ ቤተ ክርስቲያኗ ተሸነፈች፣ ኦርቶዶክስ ተሸነፈች ሊባል ነው። ቤተ ክርስቲያኗ ማታውቀው ሂድና ተከራከርልኝ ያላለችው ሰው ለሚያደርገው ጽርፈት ቤተ ክርስቲያኗ ትጠየቃለች? አትጠየቅም። ለዚህ እኮ ነው አሁን አካሉ ሲነካ የሚጮሁለት የካምቦሎጆ ልጆች፣ የነ እዩ ጩፋ ልጆች፣ የነ በጋሻው የተሐድሶ ልጆች እነሱ እኮ ናቸው የሚጮሁለት። ቤተ ክርስቲያኒቷ የላከችውንማ እንዴት እኔ ነኝ የላኩበት እኔ የማምንበትን ነው የሚናገረው ትል ነበር። ስለዚህ ስርዓት ልትይዙ ይገባል። ስርዓት በቲክቶክ የአረብ ሀገር ሴቶችን መሞለጭ ይቻላል። በቲክቶክ የአሜሪካና የአውሮፓን ይሄ stress ያጠቃውን ሰው መሞለጭ ይቻላል፣ መግፈፍ ይቻላል። መሬት ላይ ግን ለውጥ አታመጣም። መሬት ላይ የምታመጣው ነገር የለም። ይሄ ሊታወቅ ይገባል። እዚህ እኔ አኬን ስናገረው አካሉን የራሴ አካል አርጌ የራሴ ወንድም አርጌ ብጮህበት ብናገረው በራሱ አዎ ለአንዲቷ ቤተ ክርስቲያን ለመንጋው እንዲጠነቀቅ ለማድረግ ነው። ከየትኛውም አባቶች ያልሰማሁትም ከየትኛውም አባቶች ያላየሁትን ነገር ሲናገር ለምን ወንድሜ ወንድም አለም ይሄን ለምን አደረግ ብዬ ስጠይቀው ከሱ በልጣችሁ እናንተ ዋይ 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 ብትሉ አንደማመጥ። አያችሁ፣ መደማመጥ ይሄ ነው። አይ ክሱ ቆመ፣ ሪፖርት ማድረጉ ቆመ፣ ምን ማድረጉ ቆመ። ለምን? ስላዳመጣችሁኝ። አሁን እኔ በተናገርኩት ነገር ፈቅጄላችኋለሁ። ቆራርጣችሁ ቆራርጣችሁ ይሄ ባለጌ፣ ይሄ ስዳደግ፣ ይሄ ምግባር የጎደለው፣ ይሄ ውሻ መምህራችንን እንዲህ አለ፣ የቤተ ክርስቲያኒቷን ስርዓት በዚህ በኩል አፋለሰ፣ ስሙት እያላችሁ pause እያደረጋችሁ ቀጥቅጡኝ በሉኝ፣ አፈር ከደቻ ብሉኝ። ካልሰማችሁኝ ግን ሪፖርት ሪፖርት ሪፖርት።
አሁን ዶክተር መስከረም የምትባለው ትጽፋለች፣ comment ቷን delete ያደርጓታል፣ ምናምን delete ያደርጓታል። አኬ የሚባል ስም ሲነሳ ሰራዊት አሰልፎ ምናምን ምናምን ያደርጋሉ። ይሄ ትክክል አይደለም። አያዛልቀውም። ልጁ እንቅልፍ የግድ የሁላችንም መሆን አለበት። ለምሳሌ ይህንን የሚናገረው አኬ ነው። አኬ ይናገራል።
በክርስቶስ ትንሣኤ ግዴታ መካፈል ስላለብህ የሞትና የትንሣኤ አይነት ነገር ግዴታ በህይወት ውስጥ ይከሰታል። እሱ በቅጽበት የመለወጥ ነገር ማለት ነው። ልክ አንደኛ ቆሮንቶስ ምዕራፍ 15 ላይ እንዳለው ትለወጣለህ። ከዛ ስጋ ይለወጥና ይታደሳል። ምክንያቱም ሞት የተፈረደበት ስጋ ዝም ብሎ ወደ ዘላለም ሕይወት ስለማይገባ እመቤታችን ይህንን እኔ አልያዘችም የሚል በቃ የለም፣ አለቀ። እኔ እንደዛ ነው እኔ እስከማውቀው። Okay፣ በቃ እኔ አሁን ላይ ያለ መረዳት ነው። የኢትዮጵያ ቤተክርስቲያን ራሱ እኔ ይህንን ነገር እኔ እንደው ትክዷለች ብዬ አላስብም። ምንም ሆነ ምን ግን እኔ እንግዲህ አሁን ይህን ነገር አይ የኢትዮጵያ ቤተክርስቲያን እንደዚህ አትልም ከተባለም ራሱ ይሄ ነገር ምንም መናፍቅ ምናምን የሚያስብል አይደለም። መናፍቅ ምናምን የሚያስብል አይደለም። አሳያችኋለሁ። ከፈለጋችሁ የዚህ ትምህርት ላይ ስራ የምትሉ
ተመልከቱ። ቤተ ክርስቲያኒቷ እንኳን ብትቀበለው አይደለ እኔ አልቀበልም ነው በቃ አለቀ። ማን ነው ይሄ ሰው ነው? ስለዚህ ይሄ ልጅ መስመር አስተውታል ወይ mission ሰጥተውታል። ይሄንን ልጅ ትጠይቀዋለህ። ማነህ አንተ? ከየት ነው የተማርከው? እንዴት ነው እንዲህ ልትል የቻልከው? ቅድም እንዳልነው ነው። አንድ ሀገር ኢትዮጵያ እንኳን እንደዚህ ብትልም እኔ አልቀበልም ይላል አንድ አምባሳደር አይልም። ጆሮውን ቆንጥጦ ነው ጠቅላይ ሚኒስትሩ የሚጠራው። ፕሬዚዳንት ዶናልድ ትራምፕ የሚሾሟቸው ባለስልጣናት አሉ፣ አምባሳደሮች አሉ፣ ሚኒስትሮች አሉ፣ ምክር ቤቱ የሚሾማቸው አሉ። ተነጋግረውበት ነው። የአሜሪካ የውጭ ፖሊሲ አለ፣ የሀገር ውስጥ ፖሊሲ አለ። የኢትዮጵያም የውጭ ጉዳይ ፖሊሲ አለ፣ የሀገር ውስጥ ፖሊሲ አለ። ስለዚህ በውጭ ጉዳይ ፖሊሲ ላይ የሚሰለጥኑ ሰዎች በዛ ላይ የሰለጠኑ ባለሙያዎች ናቸው። የቀበሌ 08ን ካድሬ ሰውዬ ደግሞ የውጭ ግንኙነትን ያጠና ያየ ምናምን ያለ ከዛ እዛ ሄዶ ሲነጋገር እንትን ሊል ነው እንዴ? አይ እኔ እኮ እንደው ዝም ብዬ ነው እንትን ብዬ እንጂ እኔ እንደዚህ ይላል እንዴ ሄዶ። አሁን ሬድዋን ሁሴን ዛሬ ሶማሊያ ሄዷል እና እዛ ሄዶ የሚለው የሀገሪቷን መንግስት ውሳኔ ነው እዛ ተናግሮ የሚመጣው። የሆነ ቦታ ድርድር ተብሎ ይኬዳል። ተደራዳሪው ሲል እዚህ አልቻልኩም ይቋረጥ ይባላል፣ ይቋረጣል። ከዛ በኋላ ይደውላል፣ ስብሰባ ያደርጋል። ከኢትዮጵያ ከአዲስ አበባ ጋር ይነጋገራል። እንደዚህ እኮ ተባለ፣ እንደዚህ ካል እንደዚህ ይመጣብናል፣ እንደዚህ ከሆነ እንደዚህ ይሆንብናል፣ እንደዚህ ከሆነ እንደዚህ ይሆንብናል እና እንደዚህ እንደዚህ ይባላል። እዛ የምትከራከረው ማናት? ኢትዮጵያ። የምትደራደረው ማናት? ኢትዮጵያ። የሚናገረው ሰውዬ ግን አንድ ሰው ነው። የሚናገረው የዛን የአጠቃላይ የሀገረ መንግስቱን ፖሊሲ ነው። ስለዚህ እዛ ሄዶ እኔ እንደዚህ የሚለኝ ካለ ይላል እንዲህ አይልም። ይሄ ልጅ ኦርቶዶክሳዊ ከሆነ፣ ይሄ ልጅ በቤተ ክርስቲያን ውስጥ ካለ፣ ቤተ ክርስቲያኒቷ እንደዚህ ብላ የምታምን ከሆነ እኔ እንጃ በፍጹም እኔ አልቀበልም፣ እኔ አልቀበልም። የማትቀበለውን ቤተ ክርስቲያን የምታዝን የማትቀበል ሆነ እንዴት እዚህ ቦታ ትቀመጣለህ? ቦታህን ሚናህን መለየት ነው። ሌሎች ሌላ ቦታ ሆኖ የፈለጉትን ቢናገሩ መብታቸው ነው። አሁን ትዝታውን ተመልከቱት፣ ሚናውን ለይቷል። ትዝታው የሚያስቸግረው ምኑ ላይ ነበረ? ትዝታው የሚያስቸግረው ቤተ ክርስቲያን ውስጥ ሲገባ ቆቡን አድርጎ ካህን መስሎ መስቀሉን ይዞ ያን የምንፍቅና ስራ ሲሰራ ብዙ ሰው ያበላሻል። አሁንስ አሁን የወደደው ነው የሚሄደው። ቤተክርስቲያን ያገባታል አያገባትም፣ ለይተዋለች። የፈለገውን ቢናገር መብቱ ነው፣ ይናገር፣ እንደፈለገ መሆን ይችላል። በኢትዮጵያ ቤተክርስቲያን ግን ማድረግ ይቻላል አይቻል? ለዚህ እኮ ነው ሰው ስለሚያጡ መነኩሴ ነን ብለው ይሄዱና ሲዘንጡ ከርመው ምንም ሰው ሲያጡ ቤተክርስቲያኗን ለማዋረድ ቤተክርስቲያኗን ለመስደብ የጣሉትን ቆብ እንደገና ገዝተው መስቀሉን አምጥተው ቀሚሱን አምጥተው ለዛች ለቀረጻ ሰዓት ብቻ ለፍልፈው ይወርዱና እሱን አውርደው hot ፓንታቸውን አድርገው ከዛ ጃፖኒያችን አድርገው ከዛ ወደ ዳንሳቸው ይሄዳሉ። ከዛ አባገሌ ይሄ ኦርቶዶክሳዊ ቤተክርስቲያንን ለማሰደብ ይሄ ትክክል አይደለም። እንዲህ አይነት ፈር የለቀቁ ሰዎችን ደግሞ ለመምከር ለመናገር ምን መደረግ አለበት? በጣም ጥንቃቄ መወሰድ አለበት። እነ መምህር ያረጋል ተሳስታችኋል፣ በቃ አለቀ። በቅንነት ይሆናል ያደረጋችሁት። በቅንነት የልጆቹን በ activity አይታችሁ የልጆች የሚደነቅም ነው። በዚህ መልኩ መልፋታቸው የሚደነቅ ነው። ነገር ግን ይሄ አቦ አቦ የሚመጣን ዝና፣ የሚመጣን ሆያ ሆዬ፣ የሚመጣን ቸበርቻቻ እንዴት ማስተናገድ እንዴት ማረቅ እንዳለባቸው ያልተማሩ ያላወቁ ወጣቶች ሲመጡ ይሰበራሉ፣ ይወድቃሉ። ብዙ የእግር ኳስ ተጫዋቾች ታውቃላችሁ አይደል? ብዙ የእግር ኳስ ተጫዋቾች የትና የት ደርሰው ገንዘቡ ሲመጣባቸው ምን ውስጥ ያድርጉት ውድምድም አድርገው እነሱም ወድመው የጠፉ ብዙ በዓለም ላይ ኮከብ የሆኑ ተጫዋቾች አታውቁም? የእግር ኳስ ተጫዋቾች፣ አትሌቶች፣ ታዋቂ ዘፋኞች አታውቁም? ዝናውን እንዴት handle ማድረግ እንዳለባቸው አቅቷቸው። ቴዲ አፍሮ ለምንድን ነው እስካሁን እንደተከበረ የቆየው? ምሳሌ ነው የማቀርብላችሁ። ለምንድን ነው ክርስቲያኖ ሮናልዶ እስካሁን እንደተከበረ፣ ሜሲ እስካሁን እንደተከበሩ የቆዩት ለምንድን ነው? ገንዘቡን መጣ፣ ሀብቱን መጣ፣ ዝናውን መጣ፣ ግንስ ተቆጣጠሩት። ልጓም ይፈልጋል ሁሉ ነገር፣ ሁሉ ነገር ልጓም ይፈልጋል። ሁሉ ነገር ስነ ስርዓት ይፈልጋል። እስቲ ዶክተርን ተመልከቱት። አሁን ምንድን ነው ይሄ እዛ ዶክተር ማን ናቸው እኚህ በአካባቢ ጥበቃ ላይ ጎን ደቡብ በአማራ ክልል የተሾሙት ማን ዋሴ ናቸው? ማን ዋሴ እስቲ አስታውሱኝ። ማን ናቸው? እመጓን የጻፉት ዶክተር ማን ናቸው? አለማየሁ ዋሴ አይደለ? አለማየሁ፣ ዶክተር አለማየሁን ተመልከቱ። ዶክተር አለማየሁ ብዙ ቦታ ጥያቄ ሲቀርብላቸው አይተናል። እውቀቱን አይተናል። ከጽሁፉ ከምኑ አይተናል። እና መድረክ ተሰጥቶትም ሲናገር የቃላቱን ጥልቀት ክብደት ምናምን የሰውየውን ብቻ አንድ ነገር አውቀናል። ሁልጊዜ ግን እሱ አለማወቁን ነው የሚናገረው። ይሄ የቅዱሳን ልብ ነው። ይሄ የብልሆች ልብ ነው። ይሄ የአዋቂዎች ልብ ነው። ይሄ የተማሩ የምሁራን ልብ ነው። በስራቸው አቅማቸውን ያሳያሉ። በአንደበታቸው ግን እኔ አልችልም፣ እኔ ደካማ ነኝ ነው የሚሉት። አሁን የመጡት ደግሞ ሰራዊት ቀጥረው ይኸው እዚህ እንኳን አሁን የሚመጡት most comment sent አኬ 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 አኬ። ይሄ ትክክል አይደለም። ትክክል አይደለም። አንድ ሰው መጥቶ እኔን ትቀናበታለህ ማለቱ አንድ ጉዳይ ነው። ሌላው ነገር አንድ ጉዳይ ነው። ብዙ ሰው ስለመለሰ ወንጌልን ስለሰበከ ምናምን ያንን ለማለት አንተ ያንን ለማለት ያንን እንትን ለማለት ማነህ አንተ? ምንድነህ አንተ? በምን ለየኸው? ትክክል ማስተማሩን አለማስተማሩን ከማን ጋር ነው ያነጻጸርከው? አንተ ውዳሴ ማርያም የማትደግም ሰው፣ ወንጌል ገልጠህ የማታነብ ሰው፣ የአውደ ምሕረት ስብከት ላይ እንኳን ትዕግስት ኖሮህ የማትቆም ሰው በምን አግባብ ነው ቲክቶክ ላይ 3 ሰዓት ተቀምጠህ አኬ በጣም አሪፍ ልጅ ነው የሚያሰኘው? እገሌ አሪፍ ልጅ ነው የሚያሰኝህ ምንድን ነው? ማን ነው? ማን ነው ስትባል ሳለ ወይ ሲናገር በጣም አሪፍ ነው ብዙ ሰው መልሷል። ማንን መለሰ? የት መለሰ? የት አመጣ? የት አስገባ? ግብፅ ቤተክርስቲያን አይደል ያስገባው? ይሄ ትክክል አይደል። ይሄ በደንብ መጠናት በደንብ ማወቅም በደንብ መረዳትም አለባችሁ ማለት ነው። እንዲህ ደግሞ የመጡትን ሰዎች እንመልከት። ሴቶች ናቸው፣ አብዛኞቹ ሴቶች ናቸው የሚሳደቡ። ስድባቸውን ይኸው ቲክቶክ ላይ እንትን በውስጥ የሚነግሩኝን ጽፌላችኋለሁ። ነውር የሆነ በጣም ጸያፍ ከሆነ እናትን እንዲህ ላርጋት፣ እናት እንዲህ ትሁን፣ እናት እንደዚህ አኬን ትናገረዋለሁ፣ እናት እንደዚህ የሆነች እናት ይሄንን ሊል የሚችል ኦርቶዶክሳዊ የለም። በእኔ እንኳን ቢናደድ ዘመዴ ትክክል አይደለም፣ ልጁን መገሰጽ፣ ልጁን በፍቅር መሳብ ምናምን ይላል እንጂ እናትን እንዲህ ላርጋት፣ እናትን እንደዚህ ትሁን የሚል የለም። እኔ እናትን እንዲህ ላርጋት የሚለኝን ሰው ቀጥታ ምለው የመቃብሯን ስፍራ ነው የምጠቁመው። የመቃብሯን ስፍራ የተቀበረችበትን ቦታ። ጊዜው ደግሞ ረዝሟል። ይሄኔ አጽሟ አፈር ሆኗል። ከፈለገው ሄዶ እንደፈለገ በቃ አለቀ። እኔ እናት እንደዚህ ትሁን የሚል ነገር በጣም ይቀፈኛል። ከፈለገና ግን እናቴ ከሆነ ያማረችው እናቴ ሞታለች። ከሞተች ረጅም ጊዜዋ ነው። ወደ አፈርነት ተቀይራለች። ሳጥኑን ብል በልቶታል። ስለዚህ እጠቁመዋለሁ፣ ሂድ እዛ እናቴ በዚህ ቦታ ነው ያለችው ነው የምለው። እንዲህ አይነት የወንጌል አገልጋይ ነን የሚሉ ምንድን ነው የሚጠቅሙት? አሁን እነሱ እሱ አይጠቅሙትም፣ አይጠቅሙትም። አያችሁ፣ ቅድም ያልኳችሁ መምህሩ ደቀ መዝሙሩ መምህሩን ነው የሚመስለው። መምህሩ ዱርዬ ዱርዬ ከተጫወተ መምህሩ የቤተክርስቲያን ለዛ ከሌለው፣ የቤተክርስቲያን ቅባት ከሌለው ያ ተከታዩም ዱርዬ ነው የሚሆነው፣ ወንበዴ ነው የሚሆነው። እነዚህን የግድ ይታረቃሉ። ልጓም ይገባላቸዋል። ፈረስ አለ። ለምሳሌ አባቶቻችን ምን ያደርጋሉ? ገበሬዎችን ጠይቁ። ግብርና ስትሄዱ ምን ያደርጋሉ? በሬውን ከወይፈኑ ጋር አብረው ነው የሚያስሩት። ወይፈንና ወይፈን አብሮ ከሆነ ለእርሻ የተጣለው በቃ ቀንበሩ ይሰበራል። እርሻው የእብድ እርሻ ይሆናል። ገበሬው ማረስ አይችልም። ምክንያቱም ሁለቱም ወይፈኖች ምን አላቸው? ጉልበት አላቸው። በስሜት ነው በቃ በስርዓት የሚባል ነገር አያውቁም። ሕግ የሚባል ነገር አያውቁም። በምላስ በጉልበት ነው የሚያስቡት ምናምን ነው የሚሉት። ነገር ግንስ አባቶቻችን ለዚህኛው መፍትሄ ምንድን ነው የሚያመጡት? ምንድን ነው የሚያመጡት? አንድ ገበሬ በሬ ያደርጋል። ከበሬው ጋር ወይፈን ያደርጋል። በሬው ጋር ምን አለ? ጉልበት አለ፣ ልምድ አለ። ወይፈኑ ጋር ምን አለ? ጉልበት አለ፣ ልምድ የለም። ስለዚህ በሬውንና ወይፈኑን አንድ ላይ ያስሩትና ይሄዳሉ። ወይፈኑ ከዚህ ከበሬ ጋር አልጓተትም፣ ይሄ ሽማግሌ፣ ይሄ ቀርፋፋ፣ እኔ ጉልበት አለኝ ብሎ ልፍጠን ሲል የበሬው ጉልበት እንቅ አድርጎ ይዘዋል። እሱ ካልሄደ እኔ ምን አባቴ ብሎ ወደኋላ ቢቀር የበሬው ጉልበት ይጎትተዋል። ስለዚህ ሳይወድ በግድ ወይፈኑ ምን ይሆናል? ከበሬው እኩል ይሄዳል። ከበሬው እኩል መሄዱ ምንድን ነው የሚጠቅመው? ንገሩኝ። ከበሬው እኩል መሄዱ ምንድን ነው የሚጠቅመው? ለወይፈኑ ትዕግስትን ይለምዳል፣ እርጋታን ይለምዳል። ገበሬው አይቸገርም። መሬቱን በሚገባ ያርሳል፣ ደግሞ ያርሳል። ከዚያ በኋላ ያ ወይፈን ሲደጋገምበት የእርሻ ጠባይ ለካስ እንደዚህ ነው፣ መሮጥ አያስፈልግም፣ ቀስ ማለትም አያስፈልግም፣ በእርጋታ መራመድ ነው ብሎ ከበሬው እኩል ይሄዳል። ይሄኛው ወይፈን እያደገ ሲሆን በሬ ይሆናል። በሬ ከሆነ በኋላ ሌላ ወይፈን ይመጣና ሂድ ሲባል ያ ወይፈን እንደዛ ሊሆን ሲል ይሄ በሬ ሆኗል፣ አሁን አለቀ፣ የምን እኔንም እንዲህ አድርጎ ነበር ይለዋል። ስርዓት ያዝ። ሲፈጥን እንቅ፣ ሲሄድ እንቅ። የሚገረፈው ማን ነው? ወይፈኑ ነው የሚገረፈው። ምን አባት ሮጣለ ብሎ ገበሬው ከኋላ በጅራፍ የሚያጮኸው ወይፈኑን ነው። ስለዚህ እና አካሉ በሬ ያስፈልጋቸዋል። በሬዎቹ እነ ብርሃኑ አድማስ መሆን የለባቸውም። በሬዎቹ ቤተ ክርስቲያን የምታውቃቸው ሊቃውንት ጉባኤ የሚያውቃቸው ሊቃውንት መሆን አለባቸው። እነ ብርሃኑ አድማስ ራሳቸው ወይፈን ናቸው። ቤተ ክርስቲያን አታውቃቸው። የትም መዋቅር ውስጥ ስራልኝ አላለችው። እነሱ ሊጠቀሱ አይገባም። በፈቃዳቸው በማህበር ተደራጅተው ቤተ ክርስቲያን የሚያገለግል ሰው እንጂ መዋቅር ውስጥ ቁጭ ብሎ ቤተ ክርስቲያኒቷ አንተ ስበክልኝ አላለችውም። ብርሃኑ አድማስ በማህበር ስም ነው እንግሊዝ የሚሄደው፣ በማህበር ስም ነው አሜሪካ የሚሄደው፣ በማህበር ስም ነው አውሮፓ የሚሄደው፣ በማህበር ስም ነው የሚሄደው። ማህበሩ ነው እሱን ከቤተ ክርስቲያን አውደ ምሕረት ላይ እንዲጎላ እንዲወጣ ያደረገችው እንጂ ቤተ ክርስቲያኒቷ በመዋቅር ውስጥ ለሲኖዶስ ጉባኤ አትልከውም። ለእህት አብያተ ክርስቲያናት መልእክት፣ ደብዳቤ፣ ፖስታ ሰጥታ አትልከውም። የጽዋ ማህበር የሚልከውን ሰውዬ አምጥተህ ብርሃኑ አድማስ እንደዚህ ብሏል፣ ታቦትን ቅርስ ነው ብሏል። ማን ይጠይቀዋል? አሁን እሱ ቤተክርስቲያኒቷ አትጠይቀው። ምን አትጠይቀው? መዋቅሯ ውስጥ የለ። ምን አድርጋ ትጠይቀዋለች? ቅርስ ነው ሌላ ሌላ የፈለገውን ቢል የፈለገውን ነገር ቢናገር ማን ይጠይቀዋል? ስለዚህ በሬ ተፈልጎ ከነዚህ ወይፈኖች ጋር አገልግሎታቸው ጥሩ ከሆነ፣ አያያዛቸው ጥሩ ከሆነ፣ ህዝብ አያያዛቸው ጥሩ ከሆነ መጠራት መጠየቅ አለባቸው። ብፁዕ አቡነ ማርቆስ እና አባ ኃይለ ማርያም፣ አሁን አቡነ አረጋዊ ሞተው አርፈዋል እና መጋቤ ምስጢር ወልደ ሩፋኤል ፈታይ ከነበጋሻው ጋር በነበረኝ ጠብ እኔን ጠሩኝ። ብፁዕ አቡነ ማርቆስ ናቸው ደውሎ የጠሩኝ። Hello፣ አቤት፣ ና ትፈለጋለህ። ማን ልበል? ብፁዕ አቡነ ማርቆስ ነኝ። ስብከተ ወንጌል መምሪያ በአስቸኳይ ነው አሉ። እንግዲህ በሕይወት ስላሉ ነው የምነግራችሁ። እሺ አልኩኝና ሄድኩኝ። ሲሄድ ግን ምንድነው የማደርገው? ሁልጊዜ ነግሬያቸዋለሁ። ከጎረቤት የሆነች ዱቄት እፈልጋለሁ። እዚህ ጋር ነስነስ አደርጋለሁ። ፎሮፎር ይመስልልኛል። ነጠላ ጫማ አደርጋለሁ። ቀደደድ ያለ ልብስ ለብሳለሁ። ከዛ እኔ ጉስቁል ብዬ ነው የሚሄደው። እዛ ቤተ ክህነት ግቢ ውስጥ የሚያይኝ ሰው ምን ሆነ ነው ዘመዴ፣ አይ ከስራ ላይ ነው የመጣሁት ምናምን እላለሁ። ኧረ በእናትህ ፎሮፎሩን ይሉኛል። ግድ የለም የዓለሚቱ ዱቄት ነው። ጎረቤቴ የዓለሚቱ የምትባል ሴት ነበረች እናት፣ ከእሷ ዱቄት ወስጄ ነስንሼ እሄዳለሁ። ከዛ አባ ኃይለማርያም ሲያዩኝ ብፁዕ አቡነ አረጋዊ እንዲህ ዘመዴ ምን ሆነ ነው? ብፁዕ አባታችን ጠርተውሃል። ታዲያ ቆይታ አትመጣም ነበር? ልብስ ቀይረህ ነው አይነት። ኧረ እንደዚህ ሆኜ ነው። እዛ ወልደ ሩፋኤል ፈታይ ሁለቱም ወደ እግዚአብሔር ሄደዋል። ያሉት ብፁዕ አቡነ ማርቆስ ናቸው። ገባው ቁጭ አልኩ። አንተ አሉኝ። ገና አዩኝ፣ ፎሮፎሩን ይሄን አመዱን አዩና ቅጭጭ ያለ ሞጋጠሙ ያለ ዘመድኩን እሳቸው ፊት ቆመው እንደዚህ አንተ ነህ አሁን እነ በጋሻውን እንደዚህ ምናምን የምትለው? አዎ። ምንድን ነህና ነው አንተ ምናምን ምናምን። ጸጥ ቆየው ቆየውና እርሶስ ምንድን ኖት አልኳቸው። ቤተ ክርስቲያኒቷ የሁለታችንም ናት። እንዲህ ሊጠይቁኝ ነው እንደ የጠሩኝ? በስነ ስርዓት ያናግሩኝ። ከዛ በኋላ በስነ ስርዓት እመልስልዎታለሁ። እሱ ከወገና የሆኑ ነው እያናገሩኝ ያለው ስላቸው ወልደ ሩፋኤል ጣልቃ ገቡና አረ ብፁዕ አባታችን ይሄ ልጅ እንደዚህ ምናምን ብለው በቃ የሚያውቁትን። ከዛ ብፁዕ አቡነ አረጋዊ ያኔ አባ ኃይለማርያም አረ እንደዚህ እንደዚህ ነው አባታችን ቆይ በእንትን ይባል። ከዛ አሁንም ሲባል እኔም ጓ እቺ የሐረር ጠባይ ያለች የሐረር ጠባይ ሊቀ ጳጳሱን ቢት አልተመለስኩም። ጓ አልኩኝ። እዛው ቁጭ እንዳልኩኝ እግዚአብሔር ሲረዳኝ አንድ ማን የሚባል ልጅ የነሱ ኤፍሬም የሚባል የነ ንዋይ ደበበ የነ ምናምን የዘፈን እንትን የነበረ እነ ዘርፌን ያመጣ ፊደል ሬስቶራንት ያለው አንድ የትግሬ ልጅ አለ፣ ኤርትራዊውን ምናምን የቡና ገበያ ክለብ እንትን የደጋፊዎች ማህበር ምናምን ነው። እሱ የላከው እቃ ደረሰ ለብፁዕ አቡነ። ቤታቸው ታድሶላቸዋል፣ ቴሌቪዥን ገብቶላቸዋል፣ አሜሪካ ሲሄዱ ትኬት ተቆርጦላቸዋል። አሁን ደግሞ ለቢሮ ይሄ ቆሻሻ ማጣያ vacuum cleaner ነው፣ እሱን ይዞላቸው መጥቶ ብፁዕ አባታችን ኤፍሬም ነው የላከው ምናምን። እዛው ሲሳዩ መጣልኝ ለእኔ መረጃውን እዛ አምላከ ቅዱሳን አመጣና ቁጭ አደረገልኝ። እና እርሶ እኮ ይህንን እንትን አደረጉሎት የቴሌቪዥኑ የምኑን አውቃለሁ እኔ አረጉሎት፣ እኔ ይሄን ላረግሎት አልችልም። በዚህ ምክንያት ነው እንደሚጠይቁኝ ስል ቆይ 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 አሉና ብልህ ናቸው። ቆይ እነሱን ውጡ አሏቸው። ወጡ። እኔን አናገሩኝ፣ ተነጋገር። እነሱ መጡ፣ ገቡ። እንግዲህ ምን ይሻለናል አሉ። የሚሻለው አዎ ቤተ ክርስቲያኒቷ እኔን እንዳስተማረችኝ እኔ ሳይሆን የተናገርኩት እነ ሁለቱ ሊቃውንት ናቸው የተናገሩት። ብፁዕ አቡነ ማርቆስም በመስማት አወቁኝ። ከዛ ምን ይሻላል አሉ። ምንም አይሻልም። እኔንም ጥሩኝ፣ እነሱንም ጥሩ ከፈለጋችሁ። እኔን አነጋግራችሁ የለ አዎ ጥሯቸውና በአጠቃላይ ሰብስቧቸውና አናግሯቸው። ምን ማነህ አንተ? የት ነው የተማርከው? ማን ነው አስተምር ያለህ? ከየት ነው የመጣኸው? የት ነው ያስመሰከርከው? ክህነት አለህ? አዎ። ዲያቆን ነህ? አዎ። ዲቁናውን የሰጠህ ማን ነው? የታል ድቁና በሏቸው አልኩኝ። ጠይቋቸው። ይሄ ማፊያ gangster መጥቶ አውደ ምሕረቷን ወሮ ይዞ ይሄ ምዕመኑ አያጣራም። ዝማሬውን ነጎድጓድ ድምፃቸውን አይቶ ሲያቀረሹ ምዕመኑን አይደለም መስማት። እናንተ ኃይል አላችሁ፣ mandate አላችሁ፣ ስልጣን አላችሁ። ጥሯቸውና አናግሯቸው። ተጠሩ። እነ በጋሻው ያው አሉ እንግዲህ እነ ቀሲስ አሸናፊ አሁን ተመልሷል። እነ ማነው አሁን ጸሐፊ ሆኗል። እነ ቄሴ እነ እስጢፋኖስ ሳህሌ በአጠቃላይ ጠሯቸው። እነ ትዝታውን እነማን ጠሯቸው። መጨረሻ ላይ ምን አሉ? ፎርም ሲዘጋጅ እነዚህ ላይ ሙሉ ሲባሉ አንሞላም አሉ። መሙላት የሚችሉት ክህነት ያላቸው ዲቁና ያላቸው ከመንፈሳዊ ኮሌጅ እሺ ሲሉ በጋሻው በእረፍት እንደወጣ ነው ከመንፈሳዊ ኮሌጅ። ትዝታው በእረፍት እንደወጣ ነው ከመንፈሳዊ ኮሌጅ። ሳይማር ያስተማረኝን ህዝብ የሚለው እኮ የተማረ ዶክተር ነው እንጂ ሳይማር ያስተማረህን ህዝብ በእረፍት ወጥተህ በዛው እንደቀረህ መልስ አስተምር የሚል ነገር የለም።
ሳይማር የምታስተምረው ተምረህ ነው እንጂ ሳይማር ያስተማረህን ሕዝብ ሳትማር አስተምረው የሚል ሕግ የለም። ስለዚህ የህጋዊነት ጥያቄ ሲመጣ እነበጋሻው ማረፊያ የላቸው። ድቁና የት አለ? የለም። ራሱን ዲያቆን እያደረገ አዳሜ፣ ራሱን ቄስ እያደረገ አዳሜ እየሾመ ከዛ በኋላ አንድ ቀን ቀድሶ የማያውቅ፣ አንድ ቀን መቅደስ ገብቶ የማያውቅ እንዳለ ተይዞ ዳይ ተዚህ ሂድ ተባለ። መቅደስ ውስጥ የነበረው አንደኛ ትዝታው ነበረ ትንሽ፣ እነዚህኛው ጠፋ ተባለ። ከዛ በኋላ ወጡ። ዛሬ ፓስተር ናቸው። አለቀ። ቦታቸው ያ ነበረ። ይሄን ያደረግኩት ተጠርቼ ተጠርተው ተነጋግረን ነው። እኔ የትም ቦታ ስቀርብ በአቅሜ ልክ መናገር ባለብኝ ልክ እንደ ባለቤትነት እኔ ብፁዓን አባቶቼን ስናገር የአባትና የልጅነት ነው እንጂ ሌላ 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 ጣጣ የለኝም። መብት አለኝ። በአባቴ ቤት ደግሞ መብት አለኝ። በአባቴ ቤት የመናገር መብት አለኝ። የመጠየቅ መብት አለኝ። በአባቴ ቤት አባቶቼ ሲያዙኝ ደግሞ የመናገር መብት የመታዘዝ ግዴታ አለብኝ። ለዚህ ነው ጥፍ ስብር ብዬ ለአባቶቼ የምታዘዘው። ስለዚህ ከቤተ ክርስቲያን በላይ ነኝ የሚል፣ ቤተክርስቲያን ባትቀበለውም አልቀበልም የሚል ሰው ልሰማ አልችልም። ይህንን ጆሮውን ይዤ ጆሮውን ቆጥጬ መስመር ግባ ማለት መብቴ ነው፣ መብቴ ነው። ሶስት ሰዎች በየኔታ ቲዩብ ላይ፣ የኔታ ቲዩብ ደግሞ ሁልጊዜ ሲመጣ ችግር አለበት። ልጁ ወንድሜ ነው፣ ለእኔ በጣም ወንድሜ ነው። በጣም ዋጋም የከፈለ ሰው ነው። የኔታ ቲዩብ የሚባለው ዋጋ የከፈለ ሰው ነው። በጸረ ተሐድሶ ትግል ከጀርባዬ የነበረ ሰው፣ ከጀርባዬ የነበረ ሰው፣ ዋጋ የከፈለ በጸረ ተሐድሶ ትግል ወቅት የነበረ ነው። ስሙን አልጠራም። ባለጸጋ ነው። እግዚአብሔር የጎበኘው ደግሞ የተማረ ነው። ፊደል የቆጠረ ነው። ፊደል የቆጠረ ነው። ጎንደር ይሁን ባህር ዳር ዩኒቨርሲቲ ተምሮ የመጣ ነው። ደግሞ የቴዲ አፍሮ አድናቂ ነው በእውነት። አሁን ደግሞ የነ አኬ አድናቂ ሆኗል። ቅንዓቱ ይገባኛል፣ ግን ከወንድማችን ጋር ስላልተነጋገርን ነው እንጂ በአብይ ጉዳይ ብዙ ተነጋግረን እሱ የአብይ ደጋፊ ነበር። አሁን ደግሞ እኔ ያልኩት ሆኗል፣ አለቀ። ምንም የሚያብለው ነገር የለም። አሁን ደግሞ ባልተለመደ ሁኔታ የነሱ ደጋፊ ሆኖ መጥቷል። ይህንን ሰምቶ ወንድማችን በእውነት ቢያናግረኝ ምላሽ እሰጠዋለሁ። ዋጋ የከፈለ ሰው ነው። አሁን እሱ የቀሲስ መብራቱን የማነው ስሙ የብርሃኑ አድማስን የምናምን የምናምን እያመጣ እንዴት እንትን እንበላቸው እንዴት እንመልሳቸው ምናምን ለዚህ ለክርክር ለድርድር የሚበቃ አይደለም። እነዚህን ጆሮ ቆንጥጠ ይዘህ ትመጣና ስነ ስርዓት ያዝ ብለህ ስነ ስርዓት ታመጣዋለህ እንጂ እንትን የምትለው አይደለም። በዚህ በፌስቡክ ጽሁፍ ፍቅርን ለግሳቸው ምናምን ማን ፍቅር ከለከላቸው? ይህ ሁላ እኮ የፍቅር አንዱ አካል እኮ ነው። የመውደድ አንዱ አካል እኮ ነው። መስመር ያዝ፣ ትክክል አይደለም፣ ናና ግጠመኝ ይባላል እንዴ? ናና ግጠመኝ ና እንትን በል ሁለት አሁን ቆይ ሊቃውንቱ መጥተው ድብን ያለ ነገር ቢጠይቁት እኔ ይሄን አልሰማውም ለማለት ነው። እንዴት ሰው እንቁራሪት ሆኖ እንደ በሬ እንደ ዝሆን ልሁን ይላል? ይሄ ትክክል አይደለም። ይሄ ትክክል አይደለም። የኢትዮጵያ ቤተክርስቲያንን ሊቃውንት የኢትዮጵያ ቤተክርስቲያንን አለማወቅ ነው። የፌስቡክ የቲክቶክ ሰዎች የምታያቸው ናቸው። የቲክቶክ ምዕመናን ይኸው ሙልጭ አድርገው ይሰድቡኛል እዚህ ቁጭ ብለው። የቲክቶክ ምዕመናን እንደዚህ ናቸው። የቲክቶክ ጭብጨባ፣ የፌስቡክ ጭብጨባ፣ like ና share አይቶ በሱ ተማምነህ የለም። የኢትዮጵያ ሕዝብ መጽሐፍ ቅዱስ ላይ የተጻፈው የእስራኤል ሕዝብ ማለት ነው። እሁድ ዕለት ሆሳዕና በአርያም ብሎ አህያ አምጥቶ አህያ ላይ አስቀምጦ አንተም አህያም መሬት አይንካችሁ ብሎ ጨርቅ አንጥፎ ገዢዎች ሲመጡ፣ አስተዳዳሪዎች ሲመጡ፣ እነ ሄሮድስ ሲመጡ፣ ሰራዊቱ ሲመጣ ዘር በል አንሰማም፣ ጥፋ ከዚህ የዳዊት ልጅ ብለው ሰኞን ውለው ማክሰኞ መክረው ሮብ መጥተው ሐሙስ ዕለት ይዘው ዓርብ ዕለት ደግሞ ስቀለው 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 የሚል ነው። ሳምንት እንኳን የሰው ልጅ ድጋፍ ከእውነት ጋር አይቆምም አይቆምም። የቴሌግራም የፌስቡክ ጩኸት ሰምተህ እወጣለሁ የምትል ካለ ተሳስተሃል። እና አኬ እየተሸወዱ ያሉት እሱ ነው። እዛ እግር ኳስ ሜዳ ሄዶ እነ ያሬድ ያያ እነዚህ አጭበርበሪ አውርቶ አደር ሁላ ብድግ እያደረገ የእኛ አኬ ምናምን ስላለ ተበልተሃል ወንድሜ፣ አለቀ። በኢትዮጵያ ቤተ ክርስቲያን በክርስትና ከፍ የሚሉት እግር ኳስ የጤና ቡድን እነዚህ ላታቸው እዚህ እንትን ያለ እንደ ሰንጋ ላት ያወጡ ጎረምሶች፣ ይሄ እንቅርታቸው እንደዚህ ሻኛ ያወጡ ጎረምሶች ስባቸውን ለማቃጠል እግር ኳስ ሜዳ ሄደው አንተ ቀጫጫውን ብድግ እያደረጉ የኛ ኬ ስላሉህ ተሸውደሃል። እነሱ ስፖርት እየሰሩብህ ነው። እነሱ ምንድን ነው ካሎሪያቸውን እያቃጠሉ ነው። ተሸውደሃል። እዚህ ፌስቡክ ላይ like አክዬ የኔ ወንድ የኔ ምናምን bravo ዘረራቸው ምናምን እሱ በላ በቃ ዶሮን ሲያታልሏት በመጫኛ ጣል። ይሄን ስትሰማ ማድረግ ያለብህ ብርክክ ብለህ ማልቀስ፣ ኧረ ይሄ አይገባኝም ሰይጣን እየሸወደኝ ነው ማለት ነው እንጂ እዚህ የማዳምን ሩዝ በአንድ እጇ እየቀቀለች በዚህ እያማሰለች በዚህ በኩል አክዬ ጌታ ይባርክህ እዚህ አስቀምጣ ሩዙ እያረረባት አኬ የኔ ጌታ እግዚአብሔር አንተን ባይሰጠን የጌታ ልጅ የምትልህ እሷ አትስማት፣ አትስማት። ሌላ ሲመጣ ግልብጥ ብላ እሷ ሩዟን እየቀቀለች ነው የምትለው። በተለይ አረብ ሀገር ያሉ ዋይፋይ ነፃ የሆነላቸውን 20 30 ሺህ ሆኖ ገቡልኝ ብለህ እንትን አለቀ አለቀ። የአረብ ሀገር ሴቶችን አገባሻለሁ ብለህ ገንዘብ ልትበላት ትችላለህ። የትዳር ጥያቄ ስላለባት የምትለፋው ልጅ ለመተካት ለመውለድ ምናምን ስለሆነ በ Messenger በምናምን ጭቅጭቅ አድርጋችሁ እናንተ መንፈሳዊ የምትመሉ መስሉ መንፈሶች መናፍስቶች እንትን ልትግጧቸው ትችላላችሁ። እነሱ ደግሞ ለጭብጨባ ለምናምን የሰጠነ የነሱ አለቀ። የእነሱ ሰምተህ ከመጣ ትሾቃል። ስለዚህ የሚሻለው እኔን ወንድምህን መስማት ነው። እኔ የምነግርህ ይጠቅምሃል። አባቶች ስር ሂድ። የሳትከው ካለ ያቀኑሃል፣ ይመልሱሃል። የፈጠንከው ካለ ያመጡልሃል። ይሄ እዚህ ነው የሚነገረው፣ ይሄ እዚህ ነው የሚባለው፣ ይሄኛው የዚህ ቀለም ነው፣ ይሄኛው የሚባለው እዚህ ቦታ ነው፣ ይሄ የሚነገረው እዚህ ቦታ ነው፣ ይሄ የሚነገረው ለነከሌ ነው፣ ይሄ የሚመጣው እዚህ ቦታ ነው ተብሎ ይነገራል። ያወቅከውን ሁሉ አውጥተህ ሊቅ ለመባል እኔ እንደዚህ አይመስለኝም ምናምን የምትለው አይደለም። እኔ የተሰቃየሁበትን ነገር ልንገራችሁ። ዮሴፍም አላወቃትም ነበር የምትለው የመጀመሪያው የክርስትና እውቀት የመጽሐፍ ቅዱስን ያየው ቀን ሰሞን ያገኘኋት ናት። እና በቃ እኔ መጽሐፍ ቅዱስ አንባቢ ነኝ፣ ተርጓሚ የለኝም። ያለ ተርጓሚ ደግሞ አይሆንም መጽሐፍ ቅዱስ። እንደ መጽሐፍ ቅዱስ እኮ እንትን የሚላል ያለ ተርጓሚ አይሆንም መጽሐፍ ቅዱስ። እና አነበዋለሁ አነበዋለሁ፣ ቃሉ መጣልኝ። ግልጥ ሳደርገው ዮሴፍም አላወቃትም ነበር ይላል። እዚህ ማወቅ ደግሞ እዛ ዘፍጥረት ላይ ሲሄድ አዳምም ሔዋንን አወቃት ወለደችም ይላል። ከዛ በቃ ጦዘ ጭንቅላቴ አበደ አበደ፣ በቃ አለቀ፣ ለቀቀ። ልተወ ብለው እንዴት ይተወኝ? ብጸልይ ብሰግድ ብወጣ ብጠይቅ ማንን ልጠይቅ? እኔ ደግሞ ያውቃል ተብያለሁ። በጉልበት አውደ ምሕረት ላይ ወጥቻለሁ። የባህታዊ ገብረ መስቀል ነጠላ ሰብሳቢ ነኝ። በቃ ሲጮሁ አይቻለሁ። እኔ መጮህ ቀላል ነው፣ ምን ችግር አለ? መዓት መጣ ማለት ነው ምናምን። አልተገራሁ፣ ወይፈን ነኝ። ወይፈንም አይደለም ጥጃ ነኝ። ጥጃ ሆኜ ደግሞ ከኔ በላይ የሚያውቅ የለም ብዬ እናቴ ሊቃውንቱ ፊት ቆሜ ምን ይባል ምን ጉዳይ አይደለም። እኔ የምቀደድ ሰው ነኝ፣ የምበጠረቅ ሰው። በኋላ ነፍሳቸውን በረከታቸው ይደርብንና ብፁዕ አቡነ ሰላማ አንድ ቀን ያስተምራሉ። የቅዱስ ጊዮርጊስ ከዚህ በፊት ነግሬያችኋለሁ። 39ኛ ዓመት ሲከበር ይመስለኛል፣ 38 39ኛ። እኔ ጥቁር አንበሳ የሆነ ቦታ ቆይቼ ስመጣ እሳቸው ያስተምራሉ። ሊያስተምሩ ዝግጅት ላይ ነው። የሰንበት ትምህርት ቤቱ ከአዳራሹ ሞልቶ ውጭ ላይ ያከብራልና ይናገራሉ። ከዛ ምን ቢሉ ጥሩ ነው? የዛሬ ርዕሳችን እመቤታችን ጌታን እስክትወልደው ድረስ አላወቃትም ነበረ የሚለውን የቅዱስ ዮሴፍን ነው የማስተምራችሁ አሉና መጣ። እንዴት ይሄ እንደተበረገደልኝ፣ እንዴት መሬት ላይ እንደተቀመጥኩ፣ እንዴት ለመብላት እንዴት እንደጓጓሁ ጥያቄ ነበራ። እኔ አዋቂ የተባልኩ ሰው ይህን ሰውዬ በምን ይህን ያልፈታሁት? ለእናንተ አሁን ቀላል ሊመስላችሁ ይችላል። አሁን ይህን አኬ ሲሰማው ማም ተራ ማም አሁን ይቺ ጠፍታው ነው የሚለው አይደለም። ከዛ በኋላማ ሌላውንም ሌላ ሰው የሚያቀውስ አሁን መናፍቃኑ ሲነጋገሩ የሆነች ጥያቄ ጠይቄያቸው ከመጽሐፍ ቅዱስ እቺን እስቲ ተርጉሙልኝ ብያቸው የሚለቁ ሰዎች አሉ፣ የሚለቁ። እስከዛ በኋላማ ሰለጠንኩ እኔም። እድሜ ለመምህራኖች፣ እድሜ ለቤተ ክርስቲያን አደግኩ ሳለቀው ሄጅ አመጡታ። እንዴት የማወቅና ያለማወቅን እስከ የሚለውን ትርጓሜውን እስከ ፍጻሜ ላለውና ፍጻሜ ለሌለው እንዶ አምጥተው ተንትነው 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 ልክ ምጧን እንደተገላገለች ሴት ልጅ ስትወልድ የሚሰማትን አላውቅም፣ ግን ተገላገለች ማለት ማረፍ ነው አይደል?
በቃ ውልቅ ብሎ ወጣልኝ። አሁን ለሌላ ሰው ሲሰማው ይጫቅታው ሊል ይችላል። እኔን ግን ጭንቅላቴን በጥብጣ ልታቀውሰኝ የደረሰች ነገር አወቅኩበት። እግዚአብሔር ሳትጠይቁትም በመማር ከቤቱ ባለመጥፋት፣ ከጉባኤ ባለመጥፋት፣ ከመምህራን እግር ስር ባለመጥፋት መልስ ታገኛላችሁ። መልስ ታገኛላችሁ። ምን ይጎዳል? አሁን ይሄ ምክር እናንተ ምን ይጎዳችኋል? ምንም የሚጎዳ ነገር የለም። ምንም የሚጎዳ ነገር የለም። ይህንን ጠንቅቆ ማወቅ የግዴታ ያስፈልጋል። እለምናለሁ። በእናንተ ሁላ ፊት ነው የምለምነው። መምህር ያደርጋል አንተን ነው የሚጠቅሱት። አንተም ገብተህ ክሌባሪ የካቶሊክን ምሳሌ ሰጥታቸው እንደሄድክ ነው የሚያወሩት። አንተን ነው ምሳሌ የሚያደርጉት። አንተ በቤተ ክርስቲያኒቷ ዋጋ የከፈልክ ሰው ነህ። የሚገራርሙ መጻሕፍትን የሰጠህን ሰው ነህ። ስለዚህ በእነዚህ የቲክቶሎጂ መምህራን ምክንያት ያን የከበረ ስምህን በማምሻ እድሜ በመጨረሻ እድሜ እንዳታበላሸው። አንተን ቃል ለመናገር ምላሴ የሚተሳሰራል፣ አንደበቴ የሚተሳሰራል፣ እጅ የሚተሳሰራል። ትክክል አይደለም። አንተ በብዙ ነገር መመለስ የምትችለውን ነገር የልብ ልብ ሰጥተሃቸዋል። እንዳከበርንህ እንደወደድንህ እንትን በል። አይ ደግሞ ትክክል አይደለም ትክክል ናቸው የምትል ከሆነ ደግሞ ወንድም አለም አንተ ምንም ነህ፣ አንተ ምንም ነህ ለቤተ ክርስቲያን። ለቤተ ክርስቲያን ከአሪዮስ በላይ ድርሰት የደረሰ፣ ከነ አርጌንስ በላይ መጻሕፍትን የጻፈ፣ ከነ አሪዮስ በላይ ግጥም የገጠመ 13,000 ግጥም የገጠመ የለም። እነዚህ ሁሉ ተወግዘው ተለይተዋል። አንተ መጽሐፍ ስለጻፍክ በቤቱ ስለቆየ በቃ የምትባላለን። ከመረረህ እንደ አሪዮስ ከመረረህ እንደ ጥያቄ ካለ ሚናህን ለይተህ ወጥተህ እነዚህኑ ልጆች ይዘህ ወጥተህ ቤተ ክርስቲያኒቷን እንትን ማለት ይቻላል። ይሄ አለበስብሶ አልወሱሶ መሄዱ ትክክል አይደለም።